ንጥቀት በምን መልክ ተገልጿል የሚለውን የመጽሐፍ ቅዱስ ክፍል ስናይ በተለያየ መንገድ ንጥቀትን መጽሐፍ ቅዱስ ሲገልጸው እንመለከታለን። ከነኚህም ክፍሎች ውስጥ አንዱ በሉቃስ ወንጌል ምዕራፍ 17 ከቁጥር 34 እስከ 36 ያለውን አነባለሁ በጌታ በኢየሱስ ስም። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሁለተኛይቱ ትቀራለች። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። በዚህ መልክ ገልጾታል። ኢየሱስ ክርስቶስ ንጥቀትን በዚህ መልክ ነው የገለጸው። ምንድነው እዚህ ጋር ስናይ ንጥቀት መወሰድ እንደሆነ እናያለን። ከዚህ ራሱ አንዱ ይወሰዳል፣ አንዱ ይወሰዳል እያለ የሚናገረው ምንድነው? መውሰድ፣ በኃይል መውሰድ ነው። የራሱ የሆነውን የመውሰድ ነገር ነው። ስለዚህ በዛች ሰዓት፣ በዛች ቀንና በዛች ሰዓት የሚሆነው ነገር አንድ ነው። እርሱ ምንድነው? ጌታ ኢየሱስ ክርስቶስ የራሱን የሆኑትን ይወስዳል። ይሄ ነገር ሲሆን የሚገርማችሁ ነገር በምሳሌ ያስቀመጠው actually ሁለት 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 ሰዎች ነው። ምንድነው? የሚቀርና የሚሄድ እንዳለ ግልጽ ለማድረግ ፈልጎ ነው። አብሮ የሚተኛ ሰው በጣም የተቀራረበ ሰው ነው። አብሮ የሚፈጭ ሰው በጣም የሚግባባ ጎረቤት ወይም እህት ወንድም ሊሆን ይችላል። አብሮ የሚያርስ ሰው፣ አብሮ ያለ ሰው፣ አብሮነት ያላቸው ሰዎች መካከል መለያየት የሚጀመርበት ነው። ስለዚህ ወገኖቼ ዛሬ በብዙ ነገር ውስጥ ልትሆኑ ትችላላችሁ። አሁን ይሄ ነገር normal life ላይ ነው የሚሆነው። ሲሰሩ ነው የምናያቸው፣ እዚህ ጋር ሲያርሱ ነው፣ ሲፈጩ ነው የምናየው። አንዳንዶች ደግሞ ተኝተው ነው። ስለዚህ ክስተቱ ይሄ የንጥቀት ክስተት እኩለ ሌሊት ላይ ሊሆን ይችላል፣ በተኛንበት ሊሆን ይችላል፣ ወይም ደግሞ እያስተማርን ሊሆን ይችላል። አስተማሪዎች ተማሪዎች እየተማርን ሊሆን ይችላል። ሐኪሞች እያከሙ ሊሆን ይችላል። ገበሬው እያረሰ ሊሆን ይችላል። ወታደሩ ደግሞ ጦር ሜዳ ሆኖ ሊሆን ይችላል። በተለያየ የስራ መስክ ላይ ያለ normal life እየኖረ እያለ ሰው የሚጋባው እያገባ፣ የሚወልደውም እየወለደ፣ ሁሉ ነገር በቃ normal life እየሄደ ባለበት ሰዓት ላይ ድንገት የሚሆን ነገር ነው። የእግዚአብሔር መንጠቅ የሚመጣው ድንገት ነው። ይሄ ንጥቀት የሚመጣው ድንገት የሚከሰት ነገር ነው ከዚህ ክፍል የምንረዳው። ምክንያቱም ሌሊት ሊሆን እንደሚችል ይገልጻል። እዚህ ጋር በስራ ቦታ፣ በእርሻ ምናምን ቦታ ላይ ሁሉ ሊከሰት ይችላል። ግን አንድ ነገር ነው ቅዱሳን፣ እናንተ ጌታን ከማያምኑ ሰዎች ጋር ከሆናችሁ ወይም ከቤተሰብ ጋር ልትሆኑ ትችላላችሁ። አንድ ነገር ግን ማወቅ ያለባችሁ ነገር አለ። ያ መለከት በተነፋ ጊዜ፣ ጌታ በአየር ላይ ሊቀበለን በመጣ ጊዜ፣ መለከቱ ሲነፋ የንጥቀት ክስተት ሲከሰት ካጠገባቸው ትሰወራላችሁ። ዓለም ላይ ጉድ ነው የሚባለው። ሁሉም ከየቤቱ ነው የሚነጠቅበት፣ በመንገድ ላይ ነው የሚነጠቅበት። የዛን ጊዜ ትልቅ ልዩነት ይመጣል። በተለይ ስለ መጽሐፍ ቅዱስ የሚያውቁ ሰዎች በእርግጥም ንጥቀት እንደተከሰተ ይረዳሉ። በአግባቡ ያልኖሩ ወይም ለእግዚአብሔር ፈቃድ ያላደሩ ሰዎች የዛን ጊዜ ሊባንኑ ይችላሉ። But it's too late, it's too late። ንጥቀት ከመሆኑ በፊት ነው መዘጋጀት። ዛሬ ጊዜ አለን። ዛሬ ጊዜ ስላለን ዛሬ መዘጋጀት ነው። በኋላ ምንም አይጠቅምም፣ ምንም መፈየድም አንችልም። ስለዚህ ንጥቀት የሚከናወነው normal ስራ እየተከናወነ ባለበት ነው። ወገኖች፣ ንጥቀት ሲከናወን ልብስ፣ ጨርቅ፣ ሀብል ምናምን ሁሉ አብሮ አይሄድም። ሁሉ እዚህ dropped ነው የሚሆነው። የኢየሱስ ክርስቶስ ከትንሣኤ መነሳት ነው። ልብሱ ጥምጣሙ ሁሉ እዛው ነበር ያለው። ኢየሱስ የለም፣ ጥምጣሙ ልብሱ ሁሉ እዛው ነው፣ የተገነዘበት ሁሉ እዛው ነው ያለው። ስለዚህ ይሄ የለበስነው ልብስ ሁሉ አይደለም፣ ሌላ አካል ነው የምንለብሰው። ሌላ የጽድቅ ልብስ ነው። መጎናጸፊያ ነጩን የእግዚአብሔርን የተልባ እግር የተሰራው ነጩን የጽድቅ ልብስ እግዚአብሔር ራቁታችንን አይወስደንም። የክብር ልብስ አልብሶን ነው። Even የምንለብሰው ስጋ እንኳን ክቡር ስጋውን የክርስቶስን ስጋ የሚመስል አካል ለብሰን ነው የምንነሳው። ስለዚህ የከበረ ነገር ነው የምንለብሰው። እንደዚህ ሱፍ ምናምን ኮት ምናምን አይደለም። የከበረ ሌላ ነገር ነው የምንለብሰው። ስለዚህ ምንድነው ንጥቀት ሲከናወን አንዲት ነገር ይዘሃት አትሄድም ከዚህ፣ ወይም አንዲት ነገር ይዘሻት አትሄጂም። ሁላችንም ባዶ ነው የምንሄደው። የኛ ነገር ያለው በሰማይ ነው። ስለዚህ በምን ነገር ላይ ነው እየተጋን ያለ ነው ዛሬ? ለጊዜያዊ ነገር ነው የምንተጋው ወይስ ለዘላለም ነገር ነው የምንተጋው? ክብር ለምናገኝበት በሰማይ ለሚጠበቀን ነገር ነው የምንተጋው? ጊዜያችን የምናጠፋው፣ ገንዘባችን የምናጠፋው፣ ህይወታችን የምናጠፋው ሁሉ ለምንድን ነው? እግዚአብሔር የሰጠንን ጊዜ ዘመን ሁሉ የምናጠፋው ለምንድን ነው? ይሄ ትልቅ ነገር ነው። እግዚአብሔር በረዳን መጠን ከዛሬ ጀምሮ ቢሆንም ለእግዚአብሔር ነገር ጊዜያችንን እናውል፣ ገንዘባችንን፣ ህይወታችንን ሁሉ ለእግዚአብሔር ነገር እናውል። ምክንያቱም ንጥቀት ሲመጣ ሀብታችን በዛ ነው የሚገኘው። መጽሐፍ እንደሚል ብል በማይበላው ስፍራ ሀብትን አስቀምጥ ይላል። ልብህ በዛ ይሆናል።
ስለዚህ እግዚአብሔር በዛ በእጥፍ ነው የሚባርከን፣ በእጥፍ ነው የሚሰጠን ብዙ ነገሮች። ይሄ ምድራዊ ነገር አይደለም የምንቀበለው፣ እዛ የእግዚአብሔር የክብር የከበረ ነገር ነው የምንቀበለው። ስለዚህ ንጥቀት የሚሆነው ድንገት ሊሆን እንደሚችል እዚህ ጋር ማየት እንችላለን። Normal ስራ እየሰራ ታክሲ ላይ ካለ ተሳፋሪ ሊሆን ይችላል። ሹፌር ከሆንክም ሹፌር እየነዳ ሊሆን ይችላል። የተለያየ situation ውስጥ ሆነን ግን ሊከሰት እንደሚችል ነው፣ በምን መልክ ሊከሰት እንደሚችል የገለጸበት ነው። ስለዚህ አንዱ ክፍል ይሄ ነው የምናየው ማለት ነው። ስለዚህ በስራ ላይ ያለን ከሰውና በሰው መካከል ልዩነት የሚፈጠርበት ነው። አንዱ ይወሰዳል፣ ሌላው ይቀራል። እንግዲህ የሚወሰደው በክርስቶስ ያመነና እንደ እግዚአብሔር ፈቃድ የኖረ ነው። በክርስቶስ ያላመነ አይነጠቅም። ስለዚህ በክርስቶስ ኢየሱስ ያላመናችሁ አላችሁ፣ ይሄ የከበረ ነገር አያመልጣችሁ። ዛሬ ጊዜ ሳለ እንጠቀም። ዛሬ ጊዜ ሳለ እንጠቀም። ቅዱሳንም ደግሞ ዛሬ ጊዜ ሳለ እንደ እግዚአብሔር ፈቃድ መመላለስ ይበጀናል። ክብር ለኢየሱስ ይሁን። ሌላው ደግሞ በምን መልክ ተገልጿል የሚለውን ሌላ የገለጸበት መጽሐፍ ቅዱስ ክፍል ላይ ደግሞ አንደኛ ወደ ተሰሎንቄ ሰዎች ምዕራፍ 4 ከቁጥር 16 እስከ 17 ያለውን እንመለከታለን። ጌታ ራሱ በትእዛዝ መላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ክብር ለኢየሱስ ይሁን። ስለዚህ ሁልጊዜ ከጌታ ጋር እንሆናለን። ስለዚህ ንጥቀት ሲመጣ ሁልጊዜ ከጌታ ጋር ለመሆን ነው። ከዛን ጊዜ ጀምሮ ከጌታ ጋር ነው የምንሆነው። ከተነጠቅን ጊዜ ጀምሮ የበጉ ሰርግ ግብዣን በሉት፣ ከጌታ ጋር ወደ ምድር መምጣት ሺህ ዓመትን መንገስ በሉት፣ ወደ አዲሱ ኢየሩሳሌም አዲስ ሰማይና ምድር መሄድ በሉት፣ ከጌታ ተለይተን አይደለም። ከዚች ከንጥቀት ጊዜ ጀምሮ ከጌታ ጋር አብረን ነው የምንሆነው። መግዛቱም ቢሆን ከጌታ ጋር ነው መኖሩም ቢሆን። ክብር ለኢየሱስ ይሁን። ስለዚህ ይሄ ንጥቀት ከጌታ ጋር የሚቀላቅለ ነው። ከጌታ ጋር ለዘላለም አብረን in person፣ ይሄ በቅምሻ ወይንም በቀብድ አይነት ህይወት ሳይሆን በሙላት ህይወት ከሱ ጋር የምንመላለስበት ዘመን የሚመጣበት ነው። ያ የመገናኛ point ነው። ንጥቀት ከጌታ ጋር በይፋ የምንቀላቀልበት፣ የምንገኝበት፣ የምንገናኝበት፣ ሙሽራውን የምናገኝበት ክስተት ነው። ስለዚህ እዚህ ጋር ስናይ አንድ ነገር አለ። በመላእክት አለቃ ድምፅ፣ እንግዲህ የመልአክ አለቃ አለ። ያ የመልአክ አለቃ የሆነ ድምፅን ያወጣል፣ ለጌታ ድምፅን ያወጣል። ይሄ እንግዲህ ስርዓቱ ነው። እግዚአብሔር በመልአክ አለቃ ድምፅ ነው የሚመጣው። የሆነ መልአክ አለቃ ድምፅ የሚያሰማ አለ። በዚያን ጊዜ ነው ክርስቶስ የሚመጣው። ክርስቶስ ሲመጣ በዛ መልአክ ድምፅ በተሰማ ጊዜ መጀመሪያ የሚደረገው ምንድነው? በጌታ ሆኖ የሞቱት ይነሳሉ። ከንጥቀት በፊት መነሳት አለ። ከንጥቀት በፊት ሰማያዊ አካል መልበስ አለ። ወገኖች፣ ብዙ ጊዜ ያልተረዳነው ነገር ንጥቀት ሲባል በቅጽበት ኃይል መወሰድ አድርገን የምናስበው። መጽሐፍ እንደዛ አይልም። በቅጽበት ኃይል መለወጥ ነው የሚለው። ይሄ ሰማያዊ አካል መልበስን ነው በቅጽበት ኃይል የሚለው። የሚበሰብሰው የማይበሰብሰውን ሲለብስ፣ የሚሞተው የማይሞተውን ሲለብስ፣ ክቡር ስጋውን የክርስቶስን ስጋ የሚመስል ክብር ስጋ ስንለብስ ያ በቅጽበት ኃይል የሚሆን ነው። በቅጽበት አይን የሚሆን ነው። Moment like this፣ በቃ ልክ እንደዚህ በዚህ ደቂቃ ውስጥ መለወጥ የሚመጣበት ነው። ወደ ጌታ መሄዳችን ግን ወይም በንጥቀት መሄዳችን ግን በደመና ነው የምንሄደው። ስለዚህ ሰዎች ስንነጠቅ ያያሉ ወይስ አያዩም እንደሚለው ነገር እሱ ትንሽ አከራካሪ ሊሆን ይችላል። የኢየሱስ ክርስቶስን መነጠቅ መሄድ ስናየው እያዩት ነው ሄደው። ኤልያስም ኤልሳ እያየው ነው ሄደው እና ምናልባት እያዩን ሊሆን ይችላል የምንነጠቀው፣ ግን በደመና ነው የምንነጠቀው ወይም ደግሞ አያዩን ይሆናል። ይሄ ብዙ የሚያሳስብና የሆነ የሀሳብ ልዩነት አምጥቶ እንደ doctrine የሚታይ አይደለም። ነገር ግን አንድ ነገር አለ፣ እርግጠኛ ነገር፣ መነጠቅ አለ። ቅዱሳን ትነጠቃላችሁ። ይሄ ተስፋችን ነው። ተነጥቀን ከዚህ ከሚያስጨንቅ ዓለም፣ ይሄ ለኑሮ የማይመች፣ ለቅዱሳን የማይመች፣ ስደት መከራ የበዛበት፣ በእርግጥም እግዚአብሔርን ለመምሰል የሚኖሩ ሰዎች suffer የሚያደርጉበት world ነው ያለው ይሄ። ስለዚህ ህመምን፣ በሽታን፣ ስቃይን እነኚህ ነገሮች ሁሉ ዳግመኛ የማናይበት ክብር ውስጥ ነው የምንገባው። ኢየሱስ ክርስቶስ ጌታ ነው። ይሄ ታላቅ ተስፋ ነው። ይሄን ታላቅ ተስፋ በልባችን እንያዝ። ይሄን hope ትልቅ hope ነው። ኢየሱስ ጌታ ነው። የትንሣኤ አካል እንለብሳለን፣ ከጌታ ጋር ለመገናኘት እንነጠቃለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ ክፍል እንደምናየው ክርስቶስ ሲመጣ አስቀድሞ በጌታ ሆነው በክርስቶስ ሆነው የሞቱ ይነሳሉ። ከዛሳ ክርስቶስ በሚመጣበት ሰዓት ላይ physically ደግሞ በአካል ያሉ ቅዱሳን አሉ በምድር ላይ፣ ልክ አሁን እኛ እንዳለ ነው ማለት ነው።
እነኚህ ሰዎች ደግሞ ሞተው እንደገና መነሳት አይጠበቅባቸውም። In person እያሉ በቅጽበት ኃይል ጌታ በራሱ አሰራር ሰማያዊ አካል ያለብሰናል። ይሄ የሚሞተው የማይሞተውን ይለብሳል። ይሄ የሚበሰብሰው እኔ እንዴት እንደሚያደርገው አላውቅም። ብቻ ይሄ ስጋ ይለወጣል። ወዲያው በቅጽበት ኃይል ይለወጥና ሌላ አካል ይሆናል። በቃ ሌላ አካል፣ ሌላ ስርዓት ውስጥ እንገባለን። ሌላ እንደ መልአክ የሚያኖር ስርዓት ውስጥ እንገባለን። ይሄ የእግዚአብሔር አሰራር ትልቅ ተስፋ ነው። ትልቅ miracle ነው። በጣም የሚገርም ነገር ነው። የሚገርማችሁ ነገር ኢየሱስ ክርስቶስን ጳውሎስ ሲገልጸው እግዚአብሔር የጉልበቱን ብርታት ያሳየው ኢየሱስ ክርስቶስን ከሙታን በማስነሳት ነው ብሎ የሚገልጽበት ስፍራ አለ። እንዴት አንዱን ኢየሱስ ክርስቶስ ከሙታን በማስነሳት የእግዚአብሔር ብርታት ይታያል? ሰው ማስነሳት እኮ አልዓዛርም አስነስቷል፣ ሌሎችም ነቢያት አስነስተዋል፣ ሐዋርያት አስነስተዋል። ያ የእግዚአብሔር ትልቁ አቅሙ ነው ወይ የሚል ጥያቄ ነበረኝ። በኋላ ላይ ስረዳ የሌሎች ሙታን መነሳትና የኢየሱስ ከሙታን መነሳት በጣም የተለየ ነው። የኢየሱስ ክርስቶስ ከሙታን መነሳት የአንድ ሰው መነሳት አይደለም። የኢየሱስ ክርስቶስ ከሙታን ሲያስነሳ እግዚአብሔር የሰው ዘርን ሁሉ ያስነሳበት አቅሙ ነው። ሰውን ሁሉ ነው ያስነሳው፣ ግን ያመኑት ነው የሚጠቀሙት ከዛ እንጂ እግዚአብሔር አብ ኢየሱስን ከሙታን ሲያስነሳው የሰው ልጅን ሁሉ ያስነሳበት አቅሙ ነው፣ ያስነሳበት ጉልበቱ ነው። አንድ ሰው ሳይቀር ያስነሳበት አቅሙ ነው። ግን የዚህን ትንሳኤና የዚህን ንጥቀት ተጠቃሚ የሚሆኑት ግን በክርስቶስ ያመኑት ናቸው። ስለዚህ የብርታቱ ጉልበት ያለው እግዚአብሔር የብርታቱን ጉልበት በክርስቶስን ከሙታን በማስነሳት አሳየ ያለው የዓለምን ሕዝብ ሁሉ የፍጥረትን የዓለም ላይ ያለውን የሰው ልጅ ሁሉ ከሙታን ያስነሳበት አቅሙን ያሳየበት ስለሆነ ነው። ስለዚህ ኢየሱስ ክርስቶስ ከሙታን እንደተነሳ በክርስቶስ ኢየሱስ የሆኑት ከሙታን ይነሳሉ። መጀመሪያ የሞቱት ይነሳሉ፣ በሕይወት ያለን ደግሞ እንለወጣለን። ከተለወጥን በኋላ ግን ጌታን ለመቀበል አብረን ነው የምንሄደው። ንጥቀቱ አብረን ነው የምንሄደው። ወገኖቼ የምንሄደው ጌታን ለመቀበል ከተባለ እሱ ሲመጣ አይደለም የምንገናኘው፣ አየር ላይ ነው። በአየር ላይ ጌታን ለመቀበል ነው የምንሄደው። ስለዚህ ስንነጠቅ ጌታን ለመቀበል ሙሽሪት ሙሽራውን ለመገናኘት፣ ሙሽራው ሙሽሪትን ለመገናኘት ሁለቱም እሱም ይወርዳል፣ እኛም እንሄዳለን፣ በአየር ላይ እንገናኛለን። ከዛ በኋላ ነው ሰርጉ የሚሆነው። የበጉ ሰርግ ግብዣም የዛን ጊዜ ነው የሚሆነው። ኢየሱስ ክርስቶስ የሚመጣበት ያ አመጣጥ በይፋ ለዓለም የሚመጣበት አመጣጥ አይደለም። ቅዱሳንን ለመንጠቅ ቅዱሳንን ለመውሰድ የሚመጣበት አመጣጥ ነው። ከዛ በኋላ ነው ከበጉ ሰርግ ግብዣ በኋላ ግን የፍጥረት ላይ ያለው ሰው ሁሉ ሁሉም ሰው በይፋ እያየው በአደባባይ በክብርና በግርማ ደግሞ ወደዚህ ምድር እንመጣለን። ኢየሱስ ጌታ ነው። እኛ ስንሄድ በዛው ልንቀር አይደለም ወገኖች፣ እንመጣለን። 1000 ዓመት ምድር ላይ ለመግዛት እንመጣለን። ከዛ ደግሞ ወደ አዲስቱ ኢየሩሳሌም፣ አዲስ ሰማይና ምድር የሚሉ የእግዚአብሔር ቃሎች አሉ። ሌሎች ነገሮች ብዙ የምናያቸው ነገሮች አሉ። ነገር ግን ይሄኛው መምጣት የጌታ መምጣት በስውር ለቅዱሳን የሆነ መምጣት ነው። ዓለም ላይ ግን የሚመጣበት አመጣጥ የተለየ አመጣጥ አለው። እሱም ከጠላት ከጸረ ክርስቶስ ጋራ ከሐሰተኛው ነብይ ጋራ የዚህ አገር መንግስትን ድል ነስቶ መንግስቱ ለዘላለም የምትገዛበትን የራሱን መንግስት የሚመሰርበት መምጣት አለ። ይሄኛው መምጣት ግን ቅዱሳንን ለራሱ ለማድረግና ቅዱሳንን ሙሽሪትን ሊወስድ ነው የሚመጣው። እንዴት እንደሚጓጓ አስቡ። እንዴት እንደሚጓጓ አስቡ። ጌታ ሲመጣ ሙሽሪትን ለመገናኘት ነው። እንዴት እንደናፈቀ በኋላ አንድ ክፍል ላይ እናያለን። ጌታ እንዴት እንደናፈቀ። ጌታ ይባረክ። ይሄ አንዱ የተገለጠበት ክፍል ነው። ሌላ ደግሞ በምን መልክ ተገልጿል የሚለውን ስናይ ደግሞ ራእይ ምዕራፍ 14 ከቁጥር 14 እስከ 16 ያለውን ክፍል እናያለን። አየሁም፣ እነሆ ነጭ ደመና፣ በደመና ላይም የሰው ልጅ የሚመስል ተቀምጦበታል። በራሱም ላይ የወርቅ አክሊል፣ በእጁም ስለታም ማጭድ ነበረ። ሌላ መልአክም ከመቅደስ ወጥቶ በደመና ላይ ለተቀመጠው የማጨድ ሰዓት ስለደረሰ ማጭድህን ስደድና እጨድ፣ የምድሪቱ መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ። በደመናውም ላይ የተቀመጠው ማጭዱን ወደ ምድር ጣለ፣ ምድርም ታጨደች። የሚገርማችሁ ይሄንን ክፍል ሳየው ሳጠናው፣ ይሄን ክፍል ከአጠቃላይ ሳጠናው ሁለት ነገር ነው እዚህ ጋር ስለ ማጨድ የሚናገረው። የመጀመሪያው ማጨድ በደመና ላይ ያለ የሰው ልጅ የሚመስል ይለዋል። እርሱም ክርስቶስ ነው። እሱ የሚያጭደው ማጨድ አለ። ሌላ ደግሞ ሌላ መልአክ በእሳት ላይ ስልጣን ያለው ሌላ መልአክ ደግሞ ይመጣና የወይን ዘለላውን ያጭድና ወደ እግዚአብሔር ቁጣ መርገጫ ቁጣ ውስጥ ይጥላቸዋል። ያኛው ለቁጣ የሚጣል ነው የሚታጨደው፣ ይሄኛው ግን ሰብሉን የሚያጭድበት ነው፣ ወደ ጎተራው የሚያስገባበት ነው። ሁለት የተለያዩ ነገሮች ናቸው። የመጀመሪያው ይሄ የሰው ልጅ የሚያጭደው ማጨድ የራሱን የሆኑትን የሚሰበስብበት ነው፣ የሚወስድበት ነው። ሁለተኛው ማጨድ እነሱ ከታጨዱ በኋላ፣ ከተነጠቁ፣ ከተወሰዱ በኋላ ግን ሌላኛው ማጨድ ግን ለቁጣ የሚታጨዱ ናቸው፣ ለቁጣ የሚነሱ ናቸው፣ ለቁጣ ለፍርድ የሚቀርቡ ናቸው። ስለዚህ በጌታ ሆነው ያሉ በጌታ ይወሰዳሉ፣ በጌታ ያልሆኑ ግን ለፍርድ ይወጣሉ ማለት ነው። ስለዚህ ይሄን ነገር ስናይ እዚህ ጋር ነው አንድ ነገር ማየት በጣም ደስ ያለኝ እኔ። በደመና ላይ የሰው ልጅ የሚመስል ተቀምጧል ይላል። እዚህ ጋር ጌታ ሊያጭድ ወይም ቅዱሳንን ሊወስድ ሲፈልግ የተዘጋጀውን ስናይ በመቅደስ ሆኖ አይደለም፣ በዙፋኑ ላይ ሆኖ አይልም። በደመና ላይ already he is ready ወገኖች፣ he is ready። በደመና ነው የምንነጠቀው እኛ፣ እሱ በደመና ላይ ነው ያለው። ስለዚህ ቅድም እንዳነበብነው በመልአክ አለቃ ድምፅ እንዳለው ይሄው መልአኩ ድምፅ አሰማ፣ ታላቅ ድምፅ አሰማ መልአኩ። ስለዚህ የጌታ መምጣትና መሰብሰባችን በታላቅ መልአክ ድምፅ መለከት ከሆነ ይሄ መልአክ ድምፅ ያሰማው ጌታ ቅዱሳኑን የሚወስድበት አሰራር ነው። እግዚአብሔር ያዘጋጀው አሰራር ነው። ኢየሱስ ክርስቶስ ራሱ መቼ እንደሚመጣ እንደማያውቅ ነግሮናል። ስለዚህ ይሄንን የሚያውቀው አብ ብቻ ነው። አብም ይሄን ነገር ባለ ጊዜ ልጁ ኢየሱስ ክርስቶስ ሙሽሪትን መጥቶ ይወስዳታል። ስለዚህም እዚህ ጋር በጣም ልቤን የነካው ነገር ምንድነው? ኢየሱስ ክርስቶስ የሰው ልጅ የሚመስለው በደመና ላይ ነው ያለው። He is ready, he is eager to come። በጣም ጓጉቷል ሙሽሪት ሊያያት። ይቺ ሙሽሪት እንዴት ሆና ነው የምትጠብቀው? እስቲ እንደው ወንድሞች እንዴት ነው ልታገቧት የምትፈልጓትን ሴት ስትመጡ ልታገኟት የምትፈልጉት? እንዴት ተውባ ነው? ሊጥ ምናምን ተቀባብታ በቃ ያልሆነ ጥሩ ያልሆነ face ይዛ አኩርፋ long face ምናምን ሆኖ ብታገኟት you will not be happy። ስለዚህ ምንድነው ሙሽሪት ready ሆና ራሷን አቆንጅታ ተዘጋጅታ ስትጠብቅ ግን ሙሽራውም ደስ ይለዋል። ስለዚህ ሙሽራው ready ሆኖ ነው የሚመጣው። እንደዚሁም ነው ክርስቶስ ሊመጣ መሆኑን ካወቅን፣ በደመና ላይ ተቀምጦ already እየተዘጋጀ እንደሆነ ካወቅን፣ እኛ ደግሞ የፊት መጨማደድ የሌለባትን ቤተክርስቲያንን ሊያነጻት፣ የፊት መጨማደድ የሌለባት ነውር የሌለባት ቤተክርስቲያንን ለራሱ ሊያቀርብ ጌታ ኢየሱስ ያልሰጠው ነገር የለም። ወገኖች እኛ አልገባንም እንጂ ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ እነኝን ሁሉ መጋቢዎችን፣ የቤተክርስቲያን ሽማግሌ እነኝን ሁሉ የሰጠው እሷን ለማስዋብ ነው። በመንፈስ ቅዱስ የጸጋ አሰራር፣ ልዩ ልዩ የጸጋ አሰራር የሰጠው ቤተክርስቲያንን ቅዱሳንን ለማስዋብ ነው። ስለዚህ ቤተክርስቲያንን ለማስዋብ የተሰጠው ስጦታ የንግድ መሆን የለበትም። ቤተክርስቲያንን ለማስዋብ ነው። ለክርስቶስ ሙሽሪትን ለማዘጋጀት ነው። ኢየሱስ ዋናው ዓላማው ሰዎችን የማዳን ስራና ሙሽሪትን የማዘጋጀት ስራ ነው። ስለዚህም በመንፈስ ቅዱስ ስጦታዎች ሁሉ focus ማድረግ ያለብን ቅዱሳንን ለማገልገል ነው። ለእግዚአብሔር አንጽቶ ለማቅረብ ነው። ኢየሱስ ክርስቶስ ጌታ ነው። ይህን ስጦታ ቸል እንዳንል፣ ይህን ስጦታ ቸል እንዳንል ወገኖቼ፣ ሰውን ካልተቀበለን እግዚአብሔር በሰውየው ውስጥ ያስቀመጠውን ጸጋ አናገኘውም። ስለዚህ ሰውየውን መቀበል አለብን መጀመሪያ ያንን ጸጋ ለማግኘት። ሰውየውን ካልተቀበልን ከጸጋ ጋር እንተላለፋለን። እግዚአብሔር እውነትና ጸጋን ሞልቶ ክርስቶስን ወደ ምድር ሲልክ እስራኤላውያን ስላልተቀበሉት ያን ጸጋ አልተጠቀሙም። አህዛብ ግን ላመኑት ለተቀበሉት ግን ያ ጸጋና እውነት ተገለጠ። ዛሬ ለኛ የሆነልን ጸጋና እውነት ስለተቀበልነው ነው። ልክ እንደዚሁ ኢየሱስ የላካቸው መቀበል ኢየሱስን መቀበል ነው። ስለዚህ የተላኩትን የእግዚአብሔር ሰዎችን genuine የሆኑትን ነው የምለው እኔ። በጣም ለዩ፣ እዚህ ጋር በጣም ለዩ። ምክንያቱም ዘመኑ በጣም ክፉ ነው። ሐሰተኛ ነብይም ቢሆን አስተማሪም ቢሆን ብዙ ነገር የሚነሳበት ነው ይላል መጽሐፍ ቅዱስ። ይህን ደግሞ መመርመር የምንችል እኛ ነን። መርምሩ ብሏል ጌታ። ስለዚህ መርምረን ፈትነን የተሻለውን መያዝ የኛ ድርሻ ነው። ኢየሱስ ጌታ ነው። ስለዚህ ኢየሱስ ክርስቶስ በጣም ናፍቋል። ኢየሱስ ክርስቶስ ሙሽሪትን ለማበጀትና ለማስዋብ ያልሰጠው ነገር የለም። ለማዳን እንደከፈለ ሁሉ ወደ ላይ ከፍ ከፍ ባለ ጊዜ ምርኮን ማረከ። ስጦታን ለማን የሰጠው? ለቤተ ክርስቲያን የሰጠው። እግዚአብሔር አብም ደግሞ ልጁ ክርስቶስ የሁሉ ራስ እንዲሆን ለቤተ ክርስቲያን የሰጠው። ስለዚህ በእኛ በቅዱሳን በኩል ይሄ የከበረ ነገር ተገልጧል። ጌታ ይባረክ። ስለዚህ እዚህ ጋር የምናየው ምንድነው? በደመና ላይ የተቀመጠው ማጨዱ የምናየው የንጥቀትን ነው። የኔ መረዳት እዚህ ጋር ነው። ሁለቱን ነገር ከፋፍዬ ነው የማየው። አንዳንድ ሰዎች መረዳት የተለየ ሊሆን ይችላል። ነገር ግን በንጥቀት ሐሳብ እንስማማለን። ንጥቀት ማለት ምንድነው? ወደ እግዚአብሔር ቅዱሳን የሚወሰዱበት፣ በኃይል የሚወሰዱበት ነው። ጌታ የተባረከ ይሁን። ሌላ አንድ ክፍል እናያለን ደግሞ የማቴዎስ ወንጌል ምዕራፍ 24 ከቁጥር 31 እንደዚህ ይላል፣ መላእክቱንም ከታላቅ መለከት ድምጽ ጋር ይልካቸዋል፣ ከሰማይም ዳርቻ እስከ ዳርቻ ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ይላል። ስለዚህ ኢየሱስ ክርስቶስ እዚህ ጋር አንዱ የሚልክበት መንገድ ደግሞ ምንድነው? የሚገልጽበት መንገድ መላእክቱን ይልካል፣ ለእሱ የሆኑትን ይሰበስባል። አንዳንድ ሰዎች እዚህ ጋር የእስራኤላውያንን ነው የአሕዛብን ነው እያሉ ይከፋፍላሉ። ወይ በእግዚአብሔር ዘንድ አሁን የአይሁድ ግሪክ ሰው የሚባል የለም። በቃ የተመረጡትን በክርስቶስ የሆኑትን ሁሉ እግዚአብሔር ይሰበስባል። Even እስራኤላውያን ቢሆኑ እንኳን የአሕዛብ ሙላት ከደረሰ በኋላ በክርስቶስ መሆናቸው አይቀርም። ምክንያቱም የንስሐን መንፈስ ያፈስላቸዋል። እኛ ይቅር የተባልንበትን ይቅርታ ያገኙ ዘንድ ለእኛ የተደረገው ምሕረት ለነሱም ያደርጋል። ምክንያቱም እነሱ በቀደመም በምርጫም የእግዚአብሔር ናቸው፣ የእግዚአብሔር ምርጦች ናቸው። ስለዚህም የኔ መረዳት እዚህ ጋር የምረዳው ምንድነው? እግዚአብሔር ቅዱሳኑን ይሰበስባል፣ ቅዱሳኑ የራሱ የሆኑትን ይነጥቃል። ኢየሱስ ጌታ ነው። ንጥቀት በእንደዚህ መልክ ተገልጧል። ሌላ ክፍል ስናይ ደግሞ እንደዚሁ ንጥቀት በምን መልክ ተገልጿል የሚለውን ስናይ ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13፣ በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙም። ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተውም የነበሩትን ከእርሱ ጋር ወደ ሰርጉ ገቡ። ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። እግዚአብሔር ይመስገን። ከዚህ ክፍል የምናየው ደግሞ ምንድነው? በምን መስሎታል? Still አሁንም በሙሽራና በሙሽሪት። ይሄ ግልጽ ነው። ክርስቶስና ቤተክርስቲያን እንደሆነ ግልጽ ነው። አማኞችና ጌታ እንደሆነ ግልጽ ነው። እዚህ ጋር አስሩም ቆነጃጅት ድንግሎች ናቸው። ለክርስቶስ የታጩ ናቸው። አማኝ ናቸው አስሩም። ልዩነታቸው ግን ምንድነው? አምስቱ wise ናቸው፣ ብልጥ ናቸው። አምስቱ ደግሞ ሞኝ ናቸው። እዚህ ጋር ሞኝና ብልጥ የሚለው የሚገርማችሁ ነገር አሁን ዓለም እንደሚተረጉመው አይደለም። ሁለቱ ዘይት አላቸው፣ ብልጥ ናቸው። ለምን ሲባል future ኣቸውን ያሰቡ ናቸው። ዘለቄታ ነገራቸውን ያሰቡ ናቸው። የዘላለም ነገራቸውን ያሰቡ ናቸው። እነኛ ግን ሰነፎች ናቸው። የጊዜ ነገር ላይ ብቻ ያተኮሩ ናቸው። ስለዚህም ዘይት አልያዙም። እነኛ ግን ዘይት ይዘዋል። ተስፋ ነው፣ ወደፊትን ነገር ስለሚያስቡ ዘይት ይዘው ነው እየሄዱ ያሉት። ምንድነው ስንል እዚህ ጋር በመጽሐፍ ቅዱስ ዘይት የመንፈስ ቅዱስ ምሳሌ ነው። ዘወትር በመንፈስ መሞላት ያስፈልጋል። በልሳን መናገር አይደለም ያልኩት፣ በመንፈስ መሞላት። ሐዋርያት ስታዩአቸው ወንጌል ሊሰብኩ ሲሉ በመንፈስ ተሞልቶ በመንፈስ ተሞልቶ ይላል። የእግዚአብሔር መንፈስን ዕለት ዕለት መሞላት አለብን። በቤተ መቅደስ ውስጥ ያለ እሳት እንዳይጠፋ እግዚአብሔር እንዳዘዘ ሁሉ እኛ ውስጥ ያለውንም እሳት ማዳፈን የለብንም። ያ እሳት መንደድ አለበት። ግን በእሳት በእግዚአብሔር እሳት ለመንደድ በመንፈስ ቅዱስ መጥለቅለቅ ያስፈልጋል። ያለ ዘይቱ ኩራዙ አይነድም። ይኸውላችሁ ይሄ ስለ መብራት የሚያወራው በድሮ ጊዜ አይታችሁ እንደሆነ ኩራዝ ያበሩ ነበርና ጋዝ ወይም ዘይት ነገር ከሌለው ኩራዙ አይበራም። ስለዚህ ብርሃን መስጠቱ የሚታወቀው ወይም የሚወሰነው በያዘው መያዣው በያዘው ነዳጅ ወይንም ጋዝ መጠን ነው። ያ ነው የሚነደው። ስለዚህ ያ ከሌለ ብርሃን አይኖርም። ወገኖች ያለ መንፈስ ቅዱስ ብርሃናችን አይበራም። የእግዚአብሔርን ለዚህ ዓለም ብርሃን የተደረግነውን ብርሃንነት ልናበራ የምንችለው በመንፈስ ቅዱስ ስንሆን ነው። ፍሬ ማፍራት የምንችለው በጌታ ስንሆን ነው። ከጌታ ጋር attach ስንሆን ነው። በጌታ መሆን የሚለው ቃል ስላችሁ የቤተክርስቲያን አባል መሆን ማለት ሳይሆን በጌታ መሆን የሚለው ምንድነው? በክርስቶስ መኖር ማለት ነው። እርሱ በእኛ እኛ በእርሱ የመኖር አይነት የህይወት ዘይቤ፣ ያለሱ አለመኖር፣ በነገር ሁሉ በክርስቶስ መኖር፣ እርሱ የዘላለም መኖሪያ ማድረግ፣ ያ ነው በክርስቶስ መኖር ማለት። በመውጣት በመግባታችን ሁሉ በክርስቶስ መመላለስ። ስለዚህም እዚህ ጋር የምናየው ምንድነው? ዘይት የያዙና ዘይት ያልያዙ አሉ። ወገኖቼ በመንፈስ መመላለስ፣ ዛሬ መጸለያችን፣ ዛሬ በመንፈስ ሁልጊዜ መሞላታችን፣ daily ራሳችንን ከእግዚአብሔር ጋር update ማድረግ፣ always ከእግዚአብሔር ጋር ራሳችንን እያስታረቅን፣ ከእግዚአብሔር ጋር ራሳችንን እያዋሃድን፣ በእግዚአብሔር ላይ depend ያደረገ ህይወት በኖርን ቁጥር ከዘይቱ እየሞላን ነው የምንሄደው። ስለዚህም ሌሊት የሆነ ጊዜ ይመጣል። ማንም ሊሰራ የማይችልበት ጊዜ ይመጣል። እንቅልፍ እንቅልፍ የሚልበት ጊዜ ይመጣል። ወገኖቼ እንቅልፍ እንቅልፍ ብሏችሁ አያውቁም? መንፈሳዊ ህይወታችሁ ትንሽ ደንዝዞባችሁ አያውቁም? በዛ ጊዜ አሁን ጌታ ቢመጣ እንዴት ነው የምንሆነው? ለዚህ ነው አንዳንድ ጊዜ እኮ ስለ ጌታ መምጣት ሲነገረን ድንግጥ የምንለው ምንድነው? Right way ላይ ስላሌለን፣ ብርሃናችን እየበራ ስላልሆነ ነው ሰው የሚደነግጠው። ብርሃኑ እየበራ ያለ ሰው ግን፣ በዘይት ውስጥ ያለ ሰው እልልልል ጌታ ሆይ ናልኝ፣ እንኳን ናልኝ ነው የሚለው። ምክንያቱም ከጌታ ጋር መሆን የተሻለ ነገር እንደሆነ ያውቃል። ስለዚህ ነው ሁልጊዜ በዘይት የተሞላን እንሁን፣ ሁልጊዜ ከእግዚአብሔር የተሞላን እንሁን። በጸሎት፣ በእግዚአብሔር ቃል፣ ከእግዚአብሔር ጋር ያለን attachment fellowship ሁሉ እንዲጠነክር ያስፈልጋል። አለበለዚያ እንቅልፍ እንቅልፍ ባለን ጊዜ የሌላው ዛሬ የሚተጋልን ሰው፣ የሚጸልይልንን፣ ሁልጊዜ የሚያገለግለን ሰው የዛን ጊዜ ለኛ አይሆንም። የእያንዳንዱ የራሱን ነው። የዛን ጊዜ ለኛ ላይበቃ ይችላል ብለው ነው የነገሯቸው። ስለዚህ ለኛ የሚያስፈልገንን ነገር ራሳችን ከእግዚአብሔር ጋር በሚኖረን fellowship መወሰን አለብን። ይሄ fellowship የግል ነው፣ በእጅ አዙር የሚመጣ አይደለም። ስለዚህ አገልጋዮችም ሰዎች ራሳቸውን ከእግዚአብሔር ጋር እንዴት attach ማድረግ እንዳለባቸው፣ እንዴት fellowship ማድረግ እንዳለባቸው አጠንክረን እናስተምራቸው፣ መንገዱን እናሳያቸው እንጂ በእኛ ላይ depend እንዲሆኑ ብቻ የሚያደርግ አገልግሎት አናገልግል። ለልጅ ሁል ጊዜ አሳ ከማምጣት ይልቅ አሳ እንዴት ማጥመድ እንዳለበት አስተምረው የሚል አባባል አለ እና እንዴት መጽናት እንዳለባቸው፣ እንዴት መቆም እንዳለባቸው፣ እንዴት ከእግዚአብሔር ጋር fellowship ማድረግ እንዳለባቸው ነው ማስተማር ያለብን። ልጅነት ይበቃል። ወደ እግዚአብሔር መጠጋት አለባቸው። ወደ እግዚአብሔር ማደግ አለብን። By the way በመንፈሳዊ ሕይወት ማደግ ማለት ጥቅስ ብዙ ማወቅ፣ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ማወቅ አይደለም፣ ወይም ማስተማር አይደለም። በእግዚአብሔር ዘንድ እድገት ማለት፣ በእግዚአብሔርና በሰው ፊት ማደግ ማለት ክርስቶስን ወደ መምሰል መለወጥ ነው። ብዙ ጊዜ የመጽሐፍ ቅዱስ አስተማሪ ሆነን፣ የመጽሐፍ ቅዱስ ሰባኪ ሆነን፣ ነገር ግን የምናስተምራቸው በሰው ዓይን የማይገቡትን በህይወት ኃይል የሚበልጡን አሉ። ይሄ ምንድነው? የነሱ ነው። ማደግ ማለት የነሱ እንጂ የኛ አይደለም። ማደግ ማለት ክርስቶስን ወደ መምሰል መጠጋት ነው። በንግግር፣ በአስተሳሰብ፣ በህይወት ዘይቤ ሁሉ ክርስቶስን መምሰል፣ ክርስቶስን መሽተት፣ ያንን ህይወት ሽታ መላበስ ማለት ያ ነው እድገት ማለት። እግዚአብሔር የሚያውቀው እድገት ያ ነው እንጂ እውቀት አይደለም። እውቀታችን ለህይወት ካልሆነን ምን ዋጋ አለው? እውቀታችን ለስብከት ብቻ ከሆነ ምን ዋጋ አለው? እውቀታችን ለህይወት ከሆነ፣ ወደ ልብ ከወረደ፣ እኛንም ከለወጠ፣ ከኛ የፈሰሰ ነገር ለሰዎች ከደረሰ ያ አንድ ነገር ነው። ስለዚህም ሁልጊዜ ወደ እግዚአብሔር መጠጋት አለብን። ቅርንጫፍ ከግንድ ተጣብቆ ነው ከግንድ የሚያስፈልገው ነገር በማግኘት የሚለመልመው። ከግንድ ጋር ያለው ግንኙነት ከተቋረጠ ይደርቃል። ስለዚህ ሌሊት በሆነ ጊዜ ወይም እንቅልፍ እንቅልፍ የሚል ሰዓት ሲመጣ ከጌታ ጋር መገናኘት የሚችሉት እና ወደ በጉ ሰርግ ግብዣ መግባት የሚችሉት ወገኖቼ ዘይት ያላቸው ናቸው። ከምን ጋር ይመሳሰላል የሚለውን እናያለን። ንጥቀትን ከምን ጋር አመሳስሎት ነው መጽሐፍ ቅዱስ የሚገልጸው የሚለውን ነገር ደግሞ ስንመለከት እንደዚህ የሚል ክፍል አለ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 37 እስከ 39 ያለውን ስናይ፣ የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል። በዚያ ወራት ከጥፋት ውሃ በፊት ኖህ ወደ መርከቡ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ አላወቁም። የሰው ልጅ መምጣት ደግሞ እንዲሁ ይሆናል። ጌታ ነው በግልጽ የተናገረው ይሄን። የኔ መምጣት ልክ በኖህ ዘመን እንደሆነው ነው የሚሆነው። ምክንያቱም የጌታ መምጣት አንድ ነገር ነው። የጌታ መምጣት ቅዱሳንን ለማዳንና መቅሰፍቱን ቁጣውን ደግሞ ምድር ላይ ለማውረድ ነው። ቅዱሳንን ለቁጣ አይደለም የጠራን። ስለዚህ ቁጣውን ያወርዳል። ከዛ በኋላ ነው እንግዲህ ወደ ፍርድም ወደ ምንም የሚመጣው። ስለዚህ የጌታ መምጣት ከኖህ ዘመን ጋር ካስተያየው በኖህ ዘመን እንዴት ሆነ ስንል የሚገርማችሁ ነገር እኔ ኖህ በጣም የሚገርመኝ መርከቡን ለመስራት ብዙ ዘመን ነው የፈጀበት እና ውሃ የዛን ጊዜ የለም። ባዶ ሜዳ ላይ ነው መርከብ የሚሰራው። ክፍል ይከፋፍላል። ለአህዮች፣ ለላሞች፣ ለፈረስ፣ ለአንበሳ፣ ለግመል፣ ለተለያየ ነገር እያለ ይከፋፍል ነበር እና Busy ነበር። እየሄደ እንስሳት ይመጣሉ ያስገባል፣ እንስሳት ይመጣሉ ያስገባል፣ መኗቸውንም ያስገባል። Busy ነበር ሲሰራ እና ሰው እንደ crazy ነው የሚያየው። የዛን ጊዜ ምን አይነት ሰው ነው አብዷል ነው የሚሉት። እኛ ሀገር ያው አማኑኤል ይግባ እንደሚባለው ማለት ነው። ምክንያቱም ውሃ የለም፣ ወንዝ የለም፣ እንደገና ደግሞ ሐይቅ የለም፣ ውቅያኖስ የለም፣ ምንም የለም። ብቻ ግን ምንድነው እሱ ይሰራል። መጨረሻ ላይ ግን ልዩነቱ ታየ። እነኛ በቃ ይበላሉ፣ ይጠጣሉ፣ ያን ኑሮ ምድራዊ ኑሮ ብቻ ነው የሚኖሩት። እሱ ግን ተስፋውን እየጠበቀ ነው። እግዚአብሔር አንዴ ተናገር ይመስለኛል። እኔ ለኖህ እግዚአብሔር በየጊዜው እየመጣ remember ኖህ መርከቡን እነኛን እንስሶች እያለ ያለው አይመስለኝም። አንዴ ቃል መጣለት፣ በቃሉ ታመነ፣ እግዚአብሔርን ተስፋ አድርጎ ኖረ። ስለዚህም እኛ ደግሞ ለኖህ እንደተነገር ዛሬ ቃል ተነግሮናል። እንዳውም ኖህ example አልነበረውም በፊት። እኛ ግን እንደ ኖህ ነው ተብሎ ተነግሮናል። በኖህ ዘመን ምን ሆነ ስንል ሰዎች normal life ይኖራሉ። የእግዚአብሔርን ነገር ትተው ከኖህ ጋር ከመተባበር ይልቅ እነሱ ምን እያደረጉ ነው? በቃ የራሳቸውን ኑሮ እየኖሩ ነው። ዛሬ ወደ መርከቡ ግቡ ብለን ስለ ክርስቶስ እንሰብካለን። ወደ መርከቡ ግቡ፣ ጥፋት እየመጣ ነው፣ ከጥፋት አምልጡ፣ ወደ እግዚአብሔር በረከት ተመለሱ፣ ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለች ብለን ስንላቸው ሰዎች አይሰሙንም። አንዳንድ ሰዎች sugar coated የሆነ መልእክት ብቻ ማስተላለፍ ይፈልጋሉ። ኢየሱስ ገና ስብከቱን ሲጀምር የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በፍርድ ቀን ከዚህ ይልቅ ለዚህ ይበረታበታል፣ በፍርድ ቀን እያለ ይሄም ተናግሯል እኮ፣ እውነትን ነው የሚናገረው ኢየሱስ። ስለዚህ ንስሐ ግቡ ማለት ወንጌል ነው። ንስሐ ግቡ ማለት ወንጌል ነው። ምክንያቱም የእግዚአብሔር መንግስት ቀርባለች። ንስሐ መግባታቸው ለምንድን ነው? ወደ እግዚአብሔር መንግስት ለመግባት፣ እግዚአብሔር ወዳዘጋጀላቸው በረከት ለመግባት ነው። ካልገቡ ግን የሚመጣውም consequence ኡንም ደግሞ መንገር ያስፈልጋል። ስለዚህ ወንጌል ሁለቱንም ነው፣ ከጥፋት እንዲመለሱ፣ ከመጡ ደግሞ የሚያገኙትን በረከት የምስራቹንም ነግራቸው። ስለዚህ ለሰው ሁሉ የመጣ ምስክራች ክርስቶስ ለሰው ሁሉ ሞቷል። ይህ የሞተው ግን ሰዎችን ለማዳን ነው። ይሄን ካላመኑ ጥፋት አለ። ስለዚህ ዛሬ የምንነግራችሁ ነው፣ ካላመናችሁ ጥፋት እየመጣ ነው። በኖህ ዘመን እንደሆነው እነኛ ሰዎች ስላላመኑ ጥፋት እንደደረሰባቸው ዛሬ ወደ መርከቡ ወደ ክርስቶስ ካልገባችሁ ጥፋት አለ። እንደነገርኳችሁ ነው። አንዱ ይነጠቃል፣ አንዱ ይቀራል። የቀረው ለጥፋት ነው። የቀረው የዛን ጊዜ ይግባኝ የለም፣ reconsider አድርገኝ የለም። እነኛ አምስቱ ቆነጃጅት እንኳን ጌታ ሆይ ሲሉ አላውቃችሁም አላቸው። ስለዚህ እንደገና reconsider የሚደረግበት ጊዜ የለም። ዛሬ ይልቅ ራሳችንን እንመልከት እና እንመለስ። ይሄን ነገር ስንነግራችሁ ስንለምናችሁ ለጥቅማችሁ ነው። እግዚአብሔር ይመስገን። ስለዚህ እዚህ ጋር የምናየው ምንድን ነው? በኖህ ዘመን ይበሉ ይጠጡ ነበር። ኖህ ግን እንደዛ ይተጋ ነበርና ዛሬ ለኛም ቃል መጥቶልናል። እንደ ኖህ ዘመን ነው ጌታ የሚመጣው። ስለዚህ ይሄን ተስፋ ቃል ይዘን በዚህ ተስፋ ላይ ህይወታችንን እንገንባ። መርከባችን የሆነውን ክርስቶስን፣ ማምለጫችን የሆነውን ክርስቶስን፣ ተስፋችን የሆነውን ክርስቶስ ላይ ሆነን በክርስቶስ ተሳፍረን በሱ ብቻ ነው ደህንነት ያለው። ከሚመጣው ቁጣ ምንድነው? በክርስቶስ ብቻ ነው። ስለዚህ እንደ ኖህ ዘመን ግን ድንገት ነው የሚሆነው። ዝናቡ ድንገት ነው የመጣው። ወገኖቼ እግዚአብሔር ይሄንን የተዘረጋች የምህረት እጁን የሚያጥፉበት ዘመን ይመጣል። እግዚአብሔር በኖህ ዘመን ኖህንና ሌሎችን ዘመዶቹን ካስገባ በኋላ ራሱ እግዚአብሔር በሩን እንደዘጋ ይህ የደህንነት ጥሪ የሚዘጋበት ጊዜ አለ። ይህ ወንጌል ዳግመኛ የማይሰበክበት ዘመን ይመጣል። ጥሪውን ዛሬ ችላ ስላላችሁ በኋላ እድል አታገኙም። ስለዚህ ዛሬ በክርስቶስ ሆኜ እለምናችኋለሁ፣ ይሄን እድል ተጠቀሙ። ዛሬ ወደ ጌታ ተመለሱ። ምንም አይቀርባችሁም። ኃጢአት ነው የሚቀርባችሁ፣ አመጽ ነው የሚቀርባችሁ። ከጌታ ጋር ሆኖ የጎደለን ነገር የለም። ስለ ክርስቶስ ደግሞ መከራ ብንቀበል የምናገኘው ትርፍ እጅግ የላቀ ነው። ከዚህ ጋር የሚወዳደር አይደለም። ስለዚህ ዛሬ ብሎ ሲነገር ልባችሁን ክፈቱ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አመጣጡ ልክ በኖህ ዘመን እንደነበረ አይነት አመጣጥ ነው የሚሆነው። ኢየሱስ ጌታ ነው። እነማን ይነጠቃሉ የሚለውን እናያለን። ቅድም በተለያየ መንገድ ነግሬያችኋለሁ፣ ግን እንደው ጥቅሱን እስቲ እንመልከት። አንደኛ ወደ ተሰሎንቄ ሰዎች ምዕራፍ 4 ከቁጥር 15 እስከ 18 ያለውን ክፍል እናያለን። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ መላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከነርሱ ጋር በደመና እንነጠቃለን። እንዲሁም ሁሉ ጊዜ ከጌታ ጋር እንሆናለን። ስለዚህ ንጥቀት የሚሆነው በጌታ ላመኑት ነው። በጌታ ላመኑት አንደኛ የሞቱት ይነሳሉ። ለምን? ትንሳኤ አካል ሊለብሱ። የትንሳኤ አካል ከለበሱ በኋላ ግን ይነጠቃሉ። ሁለተኛ ደግሞ በአካል in person ያሉ ደግሞ በዛን ጊዜ ጌታ በሚመጣ ጊዜ ስጋቸው የከበረውን ስጋ የክርስቶስ ለመምሰል ይቀየራል፣ ይለወጣል። ያ ከሆነ በኋላ ሁለቱ አንድ ላይ በጌታ ሆነው ያንቀላፉትም በጌታ ሆነው ሕያው ሆነው ምድር ላይ ያሉትም አዲስ አካል ለብሰው ሁለቱም ይነጠቃሉ። ስለዚህ ንጥቀት በክርስቶስ የሆኑትን ብቻ የሚመለከት ነው። በቅጽበት ኃይል የሚለው አካል የመልበስ ነው እንጂ የምነጠቁን አይደለም። በቅጽበት ኃይል የሚለው አካል የመልበሱ ነው። ነገር ግን ጌታን ለመቀበል በአየር ላይ እንሄዳለን፣ እንነጠቃለን። ስለዚህ ንጥቀት የሚመለከተው በክርስቶስ የሆኑትን እንጂ በጌታ ያልሆኑት አይነጠቁም። ሲፈጩ ወፍጮ ሲፈጩ አንዷ ተወሰደች አንዷ ቀረች እንዳለ የምትወሰደዋ በጌታ የሆነች ነች፣ የቀረችዋ በጌታ ያልሆነች ነች። እርሻ ላይ ሲያርሱ አንዱ ተወሰደ አንዱ ቀረ የሚለው እንዲሁ ነው። ባልና ሚስት ተኝተው ሚስት ወይ ባል ሲወሰድ አንደኛው ይቀራል። በወንድማማች መካከል አንዱ ይወሰዳል፣ አንዱ ይቀራል። ወገኖቼ ወንድሞቻችን ከኛ ጋራ በጌታ ዘንድ በትንሳኤ ተካፍለው በንጥቀት ተካፍለው ከጌታ ጋር እንዲኖሩ አንፈልግም? እንደው አያሳዝንም? አሁን ወንድማችን እህታችን ሲቀር እኛ ስንሄድ፣ ወላጆቻችን ሲቀሩ እኛ ስንሄድ፣ ልጆቻችን ሲቀሩ እኛ ስንሄድ፣ እንደዚህ ነገር እንዳይሆን እግዚአብሔር ይርዳን። አንተ እመን አንተና ቤተሰቦች ትድናላችሁ ተብሎ እንደተጻፈ በኢየሱስ ክርስቶስ እኛ እስካመንን ድረስ የተስፋ ቃል ስላለን እግዚአብሔር በረዳን መጠን እንጸልይላቸው። እግዚአብሔር በረዳን መጠን እንንገራቸው፣ እግዚአብሔር ልባቸውን እንዲከፍት። ነገር ግን አንድ ነገር አለ። ምናልባት ለእናንተ እንኳን አልሰማ ያሉ ካሉ ይሄን መልእክት ከሰሙ እንኳን ንጥቀት አለ። ክርስቶስ ኢየሱስ ካላመናችሁ ጥፋት በደጅ ነው። ኢየሱስን ብታምኑ ግን በረከት አለላችሁ። ምርጫው ግን የእናንተ ነው። ጊዜ ሳያልፍ ቀኑ expire ሳያደርግ ወደ ጌታ እንመለስ። ኢየሱስ ጌታ ነው። ስለዚህም በጌታ ቃል የምንላችሁ ይሄ ነው ይልና እነማን ይነጠቃሉ የሚለውን በግልጽ አስቀምጦታል። በክርስቶስ የሆኑ ብቻ ነው የሚነጠቁት። በክርስቶስ ያልሆኑ የንጥቀት ተካፋይ አይሆኑም። ንጥቀት የጌታ መምጣት በአንድ ጊዜ ንጥቀትና የጌታ መምጣት በአንድ ጊዜ የሚሆን ነው ወይ የሚለውን ነገር እናያለን። እሱ ንጥቀትና የጌታ መምጣት በአንድ ጊዜ የሚሆን ነገር ነው። ሁለት ነገር ማየት አለብን። የጌታ መምጣት በሁለት ነገር ነው የምናየው። አንደኛ ቅድም ለማለት እንደሞከርኩት ለቤተ ክርስቲያን የሚመጣበት አለ። ቅዱሳንን ለመንጠቅ ለመውሰድ የሚመጣበት አለ። የበጉ ሰርግ ግብዣ ለማድረግ ለቅዱሳን የሚመጣበት አለ። ስለዚህ ያ አመጣጥ በስውር ነው። ለቅዱሳን ብቻ ነው የሚመጣው። ዓለም አያየውም። በደመና ላይ ነው የሚመጣው። እኛንን ልንቀበለው የምንሄደው። ስለዚህ ያ መምጣትና በኋላ ግን ከጸረ ክርስቶስ ጋር ለመዋጋት የዓለም መንግስታትን ድል ሊነሳ የሚመጣበት አመጣጥ ሌላ መምጣት ነው። ስለዚህም ሁለቱ አንደኛው ነገር መነጠቃችን አንድ ነገር ነው፣ እኛን የምንነጠቀው። ይሄ መምጣት ሌላ መምጣት ነው። ንጥቀት ከዚህ ጋር ነው የሚያያዘው። ንጥቀት የሚያያዘው በስውር ከሚመጣው አመጣጥ ጋር ነው። በአየር ላይ ሆኖ ማጭዱን ልኮ አጨደ እንደሚለው፣ መልአኮቹን ልኮ ሰበሰባቸው እንደሚለው ጌታን ለመቀበል በአየር ላይ እንነጠቃለን። ጌታን በአየር ላይ ለመቀበል የሚለው ያ የመጀመሪያው መምጣቱ ነው። በታላቅ መልአክ አለቃ ድምጽ ጌታ በዛ ትእዛዝ ሲመጣ እንደሚለው ማለት ነው። ያ የመጀመሪያው ንጥቀት ነው ማለት ያ የመጀመሪያው መምጣት ነው። ከንጥቀት ጋር የሚያያዘው እሱ ነው። የበጉ ሰርግ ግብዣ የሚለው ግን ጌታን በአየር ላይ ከተገናኘ ነው በኋላ እነኚህ ቆነጃጅቶቹ አምስቶቹ ማለት ነው እንደተገናኙት በተገናኘ ነው በኋላ ከጌታ ጋራ በጣም ተለቅ ያለ ነገር እግዚአብሔር በክርስቶስ በኩል ያዘጋጀልን የበጉ ሰርግ ግብዣ enjoy የምናደርግበት ምን ያህል እንደሚመስል እንደው መናገር ቢያቅትም የሰው ቋንቋ ከሚገልጸው በላይ ግን ትልቅ ደስታ ያለበት፣ ትልቅ joy ያለበት፣ ሙሽራና ሙሽሪት የሚገናኙበት መድረክ ስለሆነ እጅግ በጣም የከበረና በጣም ሐሴት የምናደርግበት እንደሆነ ተስፋ አደርጋለሁ። እና የበጉ ሰርግ ግብዣ ግን የሚገኙት የጽድቅ ልብስ የለበሱ ናቸው። የጽድቅ ልብስ ያለበሰ ሁሉ እዛ ሰርግ ላይ አይገኝም። ስለዚህ ንጥቀት ይለያል። ክርስቶስ ለዛ ነው እኮ መንሾ አለው ስንዴውን ከገለባው የሚለይበት። ገለባ እዛ አይገባም፣ ስንዴ ብቻ ነው። ስንዴ ደግሞ የክርስቶስ ዘር ነው።
የክርስቶስ ዘር የሌለበት እርሱ ከእግዚአብሔር መንግስት ተካፋይ አይሆንም። ስለዚህ በክርስቶስ በማመን ዳግመኛ መወለድ የግድ ነው። በፍጥረታዊ መወለድ ብቻ ከእናትና ከስጋ እናትና አባት ብቻ መወለድ ለዛ አያበቃም። ስለዚህ ከፍጥረት እናትና አባት ከመወለድ ባሻገር ከእግዚአብሔር መወለድ ያስፈልጋል። ኢየሱስ ክርስቶስን በማመን ዳግመኛ መወለድ የግድ ነው። ያንን መወለድ ከተወለድን በኋላ ነው ወደ እግዚአብሔር መንግስት ምንገባው። እናም ከበጉ ሰርግ ግብዣ ተካፋይ የምንሆነው ደግሞ እንደ እግዚአብሔር ፈቃድ መኖር ያስፈልጋል። ክርስቶስን መልበስ ያስፈልጋል። ኢየሱስ ጌታ ነው። ስለዚህ መጀመሪያ መነጠቅ አለ፣ የጌታ መምጣት ነው። ያ መነጠቅ አለ፣ ከንጥቀት ጋር የተያያዘ ነው። ያ በአየር ላይ የምንቀበለው ነው። ሁለተኛው ደግሞ ከዛ በኋላ ምን ይደረጋል? የበጉ ሰርግ ግብዣ አለ። እዛ ከበጉ ሰርግ ግብዣ በኋላ ከጌታ ጋር በይፋ ወደ ምድር መምጣት አለ። ያ ደግሞ ሌላው በይፋ ለዓለም የሚመጣበት መምጣት ነው። ከምስራቅ እስከ ምዕራብ መብረቅ እንደሚሆን እንደዛ የሚመጣበት መምጣት ነው። ያ በይፋ መምጣት እኔም በጣም የሚገርመኝ የትም ያላየሁት ጫጉላ ሽርሽር ለጦርነት መሄድ እኔ የትም አይቼ አላውቅም። ነገር ግን የጫጉላ ሽርሽራችን ከበጉ ሰርግ ግብዣ በኋላ ቀጥታ ወደ አርማጌዶን ነው ከጌታ ጋር የምንመጣው። የሚገርማችሁ ነገር ስለ አርማጌዶን በዝርዝር እናያለን። ሰማያዊ አካል ስለለበስን ምንም የምድራዊ መሳሪያ እኛን ሊያቆም አይችልም። ስለዚህ ዛሬ ድል ነሺነትን ህይወት የተለማመደ ሰው ለዛ ዝግጁ ይሆናል። ስለዚህ ድል መንሳትን ዛሬ በህይወታችን እግዚአብሔር እንዲያስተምረን በመንፈሱ እንዲያነቃቃን እግዚአብሔር ይርዳን። ስለዚህ ይሄን ነገር ካለን የጌታ መምጣት በይፋ የሚመጣበት አለ። ጥቅሶችን ማየት እንችላለን። ራእይ ምዕራፍ 14 ከቁጥር 14 እስከ 16 ስለ ንጥቀት የሚያወራው አለ። የዮሐንስ ራእይ ምዕራፍ 19 ከቁጥር 7 እስከ 9 ስለ በጉ ሰርግ ግብዣ የሚያወራው አለ። ሌላው ደግሞ ዮሐንስ ራእይ 19 ከ11 እስከ 15 ደግሞ የጌታ መምጣት አለ እና ከቅዱሳኑ ጋር አብሮ የሚመጣበት አለ። ያንን ክፍል ማየት እንችላለን። ንጥቀት ለምን ይሆናል የሚለውን ነገር ስናይ የመጀመሪያው ክፍል አንደኛ ወደ ተሰሎንቄ ሰዎች ምዕራፍ 1 ከቁጥር 9 እስከ 10 ያለውን አነብላችኋለሁ። እነርሱ ራሳቸው ወደ እናንተ መግባታቸው እንዴት እንደነበረ ስለኛ ይናገራሉ። ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖታት ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ ይላል። በዚህ ክፍል ላይ እንግዲህ የሚናገረው ነገር ምንድነው? ከሰማይ የሚመጣውን ከቁጣ የሚያድነን ይላል። ስለዚህ ንጥቀትና ወደ ጌታ መወሰዳችን እግዚአብሔር ከሚያመጣው ቁጣው ከሚያፈሰው ቁጣ እኛን ለማዳን ነው፣ ከዛ ለማውጣት ነው። ምክንያቱም በኃይል ነው የሚወስደን፣ በኋላ ላይ ቁጣው ይፈሳል። ከቁጣ የሚያድነን ደግሞ ክርስቶስ ነው። ስለዚህ በክርስቶስ ያመነ ሰው ከእግዚአብሔር ቁጣ ይድናል፣ የእግዚአብሔር ቁጣ አይመጣበትም። ስለዚህ ራእይ ምዕራፍ 16 ቁጥር 1 ላይ ደግሞ እንደዚህ ይላል፣ ለሰባቱ መላእክት ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምጽ ከመቅደስ ሰማሁ ይላል። ስለዚህ ቁጣው የሚፈስበት ጊዜ አለ ማለት ነው። ሌላው ደግሞ አንደኛ ተሰሎንቄ ሰዎች ምዕራፍ 5 ቁጥር 9 ላይ እንደዚህ ይላል፣ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳን ለማግኘት ነው እንጂ። ስለዚህ ይሄ ስለሆነ እግዚአብሔር እኛን ከቁጣ ለማዳን ለቁጣ ስላልመረጠን ከቁጣ የሚያድነንም ክርስቶስ ስለሆነ የእግዚአብሔር ቁጣ መምጣቱ መገለጡም ስለማይቀር ሰባቱ መላእክት ቁጣውን ስለሚያፈሱ ያ ከመሆኑ በፊት ከዛ ሊያድነን ነው የሚወስደን የሚነጥቀን። አንዱ ምክንያት ይሄ ነው። ሌላው ደግሞ ምንድነው? ቅድም ለመግለጽ እንደሞከርነው በበጉ ሰርግ ግብዣ ታዳሚ ለመሆን ነው። ስለዚህ ከንጥቀት በኋላ ነው በበጉ ሰርግ ግብዣ ታዳሚ ሆነው ነው። ስለዚህ ወደዛ ሰርግ ግብዣ የሚጠሩ ሰዎች የሚነጠቁ ናቸው። ከተነጠቁ በኋላ ነው ከበጉ ጋራ ወይም ከኢየሱስ ጋራ የበጉ ሰርግ ግብዣን ተካፋይ የሚሆኑት። ሁለተኛ ንጥቀት በበጉ ሰርግ ግብዣ ተካፋይ ለመሆን ነው። ሶስተኛው ደግሞ ንጥቀት ምንድነው? ከጌታ ጋር በመሆን ከጸረ ክርስቶስ ጋራ ለመዋጋት ዝግጅት የምናደርግበት ነው። ምክንያቱም ልንመጣ ነው። ታጥቀን ከክርስቶስ ጋር ሆነን እንደ አንድ ሰራዊት ሆነን የምንመጣበት ነው። ስለዚህ ከዛ ከበጉ ሰርግ ግብዣ በኋላ ምድርን ለመግዛት በብረት በትር ለመግዛት ከጌታ ጋር 1000 ዓመት ምድርን ለማስተዳደር ዳግመኛ እንመጣለን። ወደዚህ ምድር እኮ እንመጣለን። Imagine ምን እንደሚሆን። ወደዚህ ምድር የሚያምኑ ሰዎች እያሉ እንመጣለን። ይሄን ታምናላችሁ?
ከጌታ ጋር 1000 ዓመት ለመግዛት እንመጣለን። ግን ስንመጣ ወገን እኔ አሁን እንደዚህ እንደሚያዩኝ አይደለም አመጣጤ። እኔ እንደዛ ነው የማምነው። ምክንያቱም ኢየሱስ ክርስቶስ በምድር በነበረ ጊዜ እነ ሐዋርያው ዮሐንስ ኢየሱስን የሚያውቁበት እውቀት አለ። ነገር ግን ከትንሳኤ በኋላ የነበረውን ክብር ሲያዩ መጥምቁ ማነው ሐዋርያው ዮሐንስ በፊቱ ነው የተደፋው የክብሩ ታላቅነት። ስለዚህ እኛ እንደው የክርስቶስ ያህል ክብር አለን ለማለት ሳይሆን የሚሰጠን የክብር ደረጃ ግን የልጅነት የክብር ደረጃ ነው። የእግዚአብሔር ልጆች የክብር ደረጃ ነው። ይሄ የክብር ደረጃ ከመላእክት ክብር የላቀ ነው። ይሄ የክብር ደረጃ ክቡር ስጋውን የለበሰ ነው። ስለዚህ እግዚአብሔር እንደተናገረ ደግሞ ታማኝ የሆኑትን በሚበልጥ ቦታ ስለሚሾማቸው በምድር ላይ ስንመጣ ጽድቅ የሆነ አስተዳደር ለማድረግ ስንመጣ ይሄ አሁን የምናየው አይነት አይደለም ነገራችን። የሚገርማችሁ ነገር ስርዓቱ ራሱ የተለየ ነው። የዛን ጊዜ ስንመጣ በከፊል አይደለም የምናውቀው፣ በሙላት ነው የምናውቀው። ራሳችንንም እግዚአብሔር በሚያውቀን እውቀት ነው የምናውቀው። በሙላት ስለምናውቅ ሰዎች ላይ እንኳን አንዳንድ ነገር ሲሆን ጀጅ ስናደርግ ፍርድን ስናደርግ እንኳን በፍጥረታዊ ነገር አይደለም። ምስክር ጥራ፣ ማን ማን ነበር እዛ ምን አይደለም። We know it right away, we know it what's going on right away. We are divine at that time. Divine ስለሆንን everything we know it. በ divine ነገር ማወቅ ነገር ይኖረናል። ስለዚህ የሆነ አንዳንድ ጀጅ ለማድረግ ሁለት ምስክር አምጣ፣ ሶስት ምስክር አምጣ ምንለው እንደ ፍጥረታዊ ነገር ማየት የለብንም። በዛ ጊዜ we are divine. Divine ስለሆንን we know what it is. በሰለሞን የነበረች ጥበብ እንኳን ጀጅ ማድረግ ትችላለች። እና ስንመጣ የሚሆነው ነገር ትንሽ ለየት ያለ ስለሚሆን አሁን ካየነው የኑሮ ስርዓትና ዘይቤ የተለየ ስለሚሆን አንዳንድ ነገሮችን ለመገመት ከአቅም በላይ ይሆናል። ለመገመት ትንሽ ከአእምሮ በላይ ይሆናል። ነገር ግን አንድ ነገር አለ፣ እንመጣለን። ከጌታ ጋር እንመጣለን። ከጌታ ጋር ከበጉ ሰርግ ግብዣ በኋላ ተዘጋጅተን ከጌታ ጋር ምድርን ለመግዛት ከጌታ ጋር እንመጣለን። ስለ አርማጌዶን ሌላ ጊዜ በይፋ እንነጋገራለን። ግን ንጥቀት እንግዲህ እንደዚህ ነገሮች ነው በአጭሩ። ሌሎች ነገሮች ሊኖሩ ይችላሉ። እኔ ግን በገባኝ አንድ ነገር ምንድነው እግዚአብሔር ከቁጣ ሊያድነን የሚያደርግበት መንገድ ነው። ከበጉ ጋር ለመገናኘት እና የበጉ ሰርግ ግብዣ ታዳሚ ለመሆን ነው። ሌላው ደግሞ ምንድነው ተዘጋጅተን ከጌታ ጋር አብረን ከመላእክቱ ጋር አብረን በነጭ ፈረስ ወደ ምድር ላይ መጥተን Antichrist ን የምንገጥምበትና ድል በማድረግ ምድርን የምንገዛበት ነው። የምድር ነገስታትን ሁሉ ድል ነስተን የዛን ጊዜ የሰው መንግስት አይኖርም። የሰው መንግስት ሁሉ ይቀራል። የእግዚአብሔር መንግስት ብቻ ምድርን ትገዛለች። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ ነገር ስለ ንጥቀት ስናስብ የአብርሃምን እንትን ታሪክ አስባለሁኝ። ዘፍጥረት ምዕራፍ 18 ከ23 እስከ 33 ያለውን ማንበብ እንችላለን። አብርሃም ከእግዚአብሔር ጋር ከተገናኘ በኋላ እግዚአብሔር ስለ ሶዶም ይነግረዋል እና በጣም አመጽ እንዳለ እግዚአብሔር ሊያጠፋ ሊቀጣ እንደሆነ አብርሃም ስለተረዳ እንደው 50 ሰው ጻድቅ ቢኖር ታጠፋለህን አለው። እንደው ካንተ ይራቅ፣ ጻድቁን ከአመፀኛ ጋር ታጠፋለህን? እንደው ይሄ ካንተ ይራቅ፣ የዓለም ፈራጅ አንተ ስለው እግዚአብሔር 50 ጻድቃን ካሉ እኔ ስለነሱ አልነካም አለ። እሺ 45 አለው። 45ም አልነካም። 40s፣ 30s፣ 20s፣ 10s እያለ ሄደ። ይሄን ሁሉ አልነካም አለ። ከዛ ከእግዚአብሔር ጋር አብርሃም ተለያዩና እግዚአብሔር ሄደ። የሚገርማችሁ ነገር የጥፋት ጊዜ እግዚአብሔር እንደተናገረው ምን አደረገ? ከተማዋን መቅጣት ስላለበት ፍርድ ማድረግ ስላለበት መልአኮችን ልኮ ሎጥን ቤተሰቡን ይዘው ወጡ። በቃ መውጣት የሚፈልግን ሰው ሁሉ ይዘው እጅ ይዘው ነው ያወጡት። እምቢ ያለ ነው የቀረው እዛ፣ እምቢ ያለ ነው የደረቀው፣ ልቡ ወደ ኋላ የደረቀ። እስራኤላውያን ከግብጽ ከወጡ በኋላ ልባቸው ውስጥ ዱባው ስላለ ብዙዎቹ በምድረ በዳ እንደቀሩት የሎጥ ሚስትም ልቧ ከተማው ላይ ስላለ መውጣት የመፈለግ ነገር ስለሌለ እሷ ላይ ሆነውን እናያለን። ነገር ግን መውጣት ለሚፈልግ ሁሉ እጅ ይዞ ነው ያወጣው፣ አንድም አልጠፋም። ስለዚህ ዛሬ ንጥቀት እንዲህ ነው እግዚአብሔር የሚያወጣው ህዝቡን። ቁጣ ከመድረሱ በፊት አስቸኩሎ ይነጥቃል፣ ይወስዳል፣ የሱ የሆኑትን ይወስዳል። ቁጣው ከመውረዱ በፊት በሎጥ ዘመን እንደሆነው መልአኮች መጥተው የሎጥና ቤተሰቡን እንዳወጡ እግዚአብሔርም ደግሞ በመጨረሻ ዘመን ቁጣው ከመውረዱ በፊት የሱ የሆኑትን ይወስዳል፣ የሱ የሆኑትን ይነጥቃል። ስለዚህ ከቁጣ ለማትረፍ ከቁጣ ሊያድነን ነው። ምክንያቱም ለቁጣ ስላልጠራን እንዳልኳችሁ ለበጉ ሰርግ ግብዣ ታዳሚ ለመሆንና ከጌታ ጋር ለመገናኘት ጌታ ስለናፈቀን እኛም የናፈቅነው ከጌታ ጋር አብረን ፍቅራችንን እዛው በበጉ ሰርግ ግብዣ የምናየው ነው።
የኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን መቼ ይሆናል የሚለው ነው። ይሄ ብዙ ሰዎችን ያከራከረ ነገር ነው። ብዙ ሰዎች የሚከራከሩበት ነው። እኔ የገባኝ ግን የእግዚአብሔር ቃል ሲያነባለሁኝ ሁለተኛ ወደ ተሰሎንቄ ሰዎች ምዕራፍ 2 ከ1 እስከ 8 እንደዚህ ይላል። ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስም ወይም በቃልም ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ማንም በማናቸው መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህንን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለው አሁን ታውቃላችሁና የአመፅ ሚስጥር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣ በመገለጡ የሚሽረው አመፀኛ ይገለጣል ይላል። እንደገና ማቴዎስ ወንጌል ምዕራፍ 4 ከቁጥር 15 እስከ 16 ማየት እንችላለን። እንደዚህ ይላል። እንግዲህ በነቢዩ ዳንኤል የተባለውን የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢ ያስተውል፣ በዚያን ጊዜ በይሁዳ ያሉት ሁሉ ወደ ተራራ ይሽሹ እያለ የሚናገረው አለ። ይህንን ለእስራኤላውያን የተናገረው ክፍል ነው። ግን ምንድነው ከዚህ ውስጥ የምንረዳው አንድ ነገር ግልጽ አድርገን የምናየው ሶስት ነገሮች ይከሰታሉ ከጌታ መምጣት በፊት። ይሄ የተጻፈው ለእስራኤላውያን አይደለም። ይሄ የተጻፈው አሕዛብ ሆነው በክርስቶስ ላመኑ ተሰሎንቄ ላሉ ሰዎች ነው። አንዳንድ ጊዜ ለአይሁድ የተጻፈ ለሌላ የተጻፈ የሚል የሚከፋፍል ነገር ስላለ ነው። አሁን ሌላውን እንኳን ብንተው ቢያንስ ይሄ ቃል መቼም የእግዚአብሔር ቃል አይሻርም አይሻርም እና የተጻፈው ቃል ወዴትም አንጥለውም። ይሄ ያለው ነገር አንድ ነው። ስለ የኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን ሁለት ነገር ነው። የኢየሱስ ክርስቶስ መምጣት እና ወደ እርሱ ስለመሰብሰባችን፣ ስለዚህ ጉዳይ ነው ስለሚሆነው ነገር። እነኚህ ሰዎች የተናወጡት ነገር አለ። የጌታ መምጣት ነው፣ ልንሄድ ነው ወደ ጌታ በሚል የተናወጡበት ነገር አለ። ማለት በብዙ ነገር committed ሆነው የሚኖሩ ናቸው። እነኚህ ሰዎችን በአእምሯቸው አትረበሹ፣ ተረጋጉ ይላቸዋል። ሊከሰት የሚችለው እነኚህ ነገሮች ሲኖሩ ነው። አንደኛ ምን ይላቸዋል የሚናገረው ነገር አስቀድሞ ክህደቱ ሳይመጣ ይላል። ክህደት ምንድነው? ሰዎች ክርስቶስን ይክዳሉ፣ back ያደርጋሉ። ብዙ ሰዎች በመከራም ይሁን በተለያየ ነገር በሚመጣው ነገር back ያደርጋሉ። ብዙ ሰው ይክዳል። ይሄ ዘመን ይመጣል። ሰዎች የሚክዱበት፣ ክርስቶስን የሚክዱበት ዘመን ይመጣል። Even ሰው ክርስቶስን ክርስቲያኖች ወንድማቸውን አሳልፈው የሚሰጡበት፣ እህታቸውን፣ ወላጃቸውን፣ ልጆቻቸውን አሳልፈው እስከ መስጠት የሚደርሱበት የመከራ ጊዜ ይመጣል። የጨለማ ጊዜ ይመጣል። ሰዎች ብዙዎች ክርስቶስን የሚክዱበት ጊዜ ይመጣል እና ክህደቱ መጀመሪያ ይመጣል። ብዙዎች backslide የሚያደርጉበት ጊዜ አለ። ያ የመጀመሪያው ምልክት ነው። አሁን እንኳን በኮቪድ ምክንያት ምን ያህሎቻችን በህይወታችን እንደጠነከርን አናውቅም። በተለይ በእሁድ እሁድ ብቻ የምንኖር ሰዎች ከሆንን ትንሽ ከባድ ነው የሚሆንብን። በዚህ ጊዜ ከጌታ ጋር day to day fellowship ያለው ሰው ካልሆነ በቀር የሚቆምበት ጊዜ አይደለም ይሄ። ከዚህ የባሰ ጊዜ ገና ይመጣል እና አንዱ ይሄ ነው። ሁለተኛው ነገር ደግሞ ምንድነው? የአመፅ ልጅ ሳይገለጥ፣ የጥፋት ልጅ ሳይገለጥ፣ ጸረ ክርስቶሱ ሳይገለጥ መሰብሰባችንና የጌታ መምጣት አይሆንም። እንግዲህ ይሄ ነው ብዙ ጊዜ እያከራከረ ያለው። እዚህ ጋር በግልጽ አስቀምጦታል። ማንም እንዳያስታችሁ፣ ማንም እንዳያስታችሁ በግልጽ ነው ያለው። እንደዚህ ይላል፣ እንደግሜ ላንብበው። ማንም በማንኛውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣ እና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ። ይሄ የአመፅ ሰው የጥፋት ልጅ የሚባለው ጸረ ክርስቶስ ነው። እሱ ሳይገለጥ አይደርስምና period። ጸረ ክርስቶሱ ሳይገለጥ አይሆንም። ከንጥቀት የጌታ መምጣትና ንጥቀት መሰብሰባችን የሚሆነው ጸረ ክርስቶሱ ከተገለጠ በኋላ ነው። ይሄ በግልጽ እንግዲህ ይሄ በግልጽ ነው ያስቀመጠው። ማንሸፋፍነው ከምንም ጋር compromise የምናደርገው አይደለም። እና ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስም ካለ በኋላ ይሄ ሁለተኛው ነው። ሌላው ደግሞ ምንድነው? እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ ይላል። ይሄ በመቅደስ ውስጥ ራሱን አምላክ አድርጎ በመቅደስ ውስጥ የሚቀመጥበት አለ። ይሄ ለመሆኑ መጀመሪያ እስራኤላውያን ዳንኤል መጽሐፍም ተጽፏል። ዳንኤል ላይ፣ ትንቢተ ዳንኤል ላይ፣ ሌላም ቦታም ተጽፏል። መጀመሪያ እስራኤላውያን ቤተ መቅደስ መጀመር አለባቸው። የቤተ መቅደሱ መሰራት አለበት። ቤተ መቅደሱ መሰራት አለበት። ስለዚህ የቤተ መቅደሱን አሁን ብዙ ዝግጅት እንዳደረጉ ነው የምናየው። ብዙ ነገር አዘጋጅተዋል። መስዋዕትነት የሚያቀርቡትን ከብቶች ራሳቸው ዝርያ ሁሉ አዘጋጅተዋል። Everything ready ነው build ለማድረግ። አሁን ይሄ ከፍልስጤም ጋር ያለው argument ነው እንጂ እንትን የያዛቸው ready ናቸው። Any time ሊሰሩት ready አድርገውታል። እና መቅደሱ መሰራቱ ራሱ አንዱ ምልክት ነው። የጌታ መምጣት ለመድረሱ አንዱ ምልክት ነው። ስለዚህ ይሄ ነገር ሳይመጣ አይሆንምና በጽሁፍ ቢሆን፣ በትንቢት ቢሆን፣ በመልእክት ቢሆን፣ በቃል ስብከት ቢሆን እንዳያስቷችሁ። እንግዲህ ይሄንን ነው እኔ የማምነው። ማንም በማንኛውም መንገድ አያስታችሁ። ሲናገር ምን ይላል? ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት፣ እንግዲህ ደብዳቤ የላከላቸው እሱ ነው። በዛ መልእክትም ይሁን በቃልም ይሁን አብረው ቃል በቃል እያናገሯቸውም ይሁን በመንፈስ መገለጥም ይሁን በምንም ይሁን ብቻ ማንም አያስታችሁ። የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ማንም በማንኛውም መንገድ አያስታችሁ። በማንኛውም መንገድ አያስታችሁ። መጀመሪያ ክህደቱ ይገለጣል። ብዙ ሰዎች backslide ያደርጋሉ። ቀጥሎ የአመፅ ልጅ፣ የጥፋት ልጅ ጸረ ክርስቶስ ይገለጣል። ሌላው ደግሞ ቤተ መቅደሱ ይሰራል። ይህ ከሆነ በኋላ ነው የክርስቶስ መምጣት እና የኛ መሰብሰብ ወደ ጌታ መሄድ የሚሆነው። አንድ ነገር አለ። ወቅቱን ለኛ የተሰወረ አይደለም። ወቅቱ ምሳሌውን ከበለስ ተማሩ ካላቸው በኋላ ጫፏ ሲለሰልስና ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ ይላል። ስለዚህ ዘመኑን ወቅቱን የማወቅ ነገር ለቅዱሳን ተሰጥቷል። አሁን ራሱ እኮ ግልጽ ነው እኮ። እስቲ አሁን ኢትዮጵያ ውስጥ የሚሆን ነገር ይወስድ፣ ህዝብ በህዝብ ላይ እየተጠላለ እያለቀ ነው። ጭካኔ የበዛበት ነው። ፍቅር የጠፋበት ነው። ቸነፈር፣ ይሄ ኮቪድ የተባለው ዓለም ላይ ሁሉ የመጣበት ነው። Economically crisis፣ የ earth የምድር መናወጥ የሆነበት፣ በቃ እሳተ ገሞራ ምን ሁሉ የምናይበት ነው። የጦርነት በተለይ ይሄ ወንጌል ከመሰበኩ በፊት አንደኛ ሁለተኛ ዓለም ጦርነት ሆኗል። አሁን የምንሰማው የጦርነት ድምፅን የጦርነት ወሬ የምንሰማው ይሄ ሁሉ እየሆነ ያለው ነገር ሁሉ ይሄ ሁሉ እየተከሰተ ያለው ነገር ሁሉ የዛ ምልክት ነው። ስለዚህም ዘመኑን ለማወቅ እንኳን አንቸገርም። ዘመኑን ለማወቅ ክርስቲያን የሚቸገር አይመስለኝም። ምናልባት ready የመሆን ጉዳይ ላይ ሊጎድል ይችላል እንጂ ዘመኑ ግልጽ ነው። ችግሩ ምንድነው? ቀኑን አናውቀውም፣ ሰዓቱን አናውቀውም። ለማንም አልተነገረም። ቀኑ ሰዓቱም አይታወቅም። ስለዚህ ነው ጸረ ክርስቶሱ ቢገለጥ ብዙ ሰው ስለ backslide እያደረገ ስናይ at least ዘመኑ እንደቀረበ ልናውቅ ይችላል። ቤተ መቅደሱን እስራኤላውያን ቢሰሩ ያን ሁሉ ሊታወቅ ይችላል። ነገሩ እስከዛም መጠበቅ የለብንም። ምክንያቱም ጌታ በሕይወታችን ዛሬ ሊወስደንም ይችላል። ስለዚህ የንጥቀት ቀንን ለዛ ቀጠሮ መያዝ የሚመከር አይደለም ወገኖቼ። አንዳንድ ነገር ላይ የሚመጣበት ጊዜ በዚህ ነው በዚህ ነው የሚል ሰዎች ጋር አለመግባባት ሊኖር ይችላል። በአንድ ነገር ግን እንስማማለን ወገኖቼ። መቼ መጥቶ ወሰደ አልወሰደ በኋላ የምናየው ነው። እሱ ሊለያየን ምክንያትም አይሆንም። ነገር ግን አንድ ነገር አለ፣ ንጥቀት አለ፣ ወደ ጌታ መወሰድ አለ። ሁልጊዜ የተዘጋጀ ህይወት እንኖር። ለነገሩ ለንጥቀት የተዘጋጀ ሳይሆን እግዚአብሔርን ደስ ያሰኘ ህይወት ለመኖር daily ለመኖር ያን ነው መትጋትና committed መሆን ያለብን። Daily ለእግዚአብሔር መኖርን ያኛው አሁን ስለ ንጥቀትና ስለምን አውቶማቲክ የሚሆን ነው። Daily ለእግዚአብሔር መኖርን የሆነ ቀጠሮ አንያዝ። ነገር ግን ዘመኑን እንመርምር፣ ዘመኑን እንለይ፣ እንየው ምን እየሆነ እንዳለ ከእግዚአብሔር ቃል መሰረት እንይ። በሀገራችን እየሆነ ያለውን በሌላውም እየሆነ ያለው ነገር ሁሉ የጌታ በደጅ መምጣትን በደመናው ላይ የተቀመጠ መሆኑን የሚነግሩ ነገሮች ናቸው። ሊመጣ በደጅ እንዳለ የሚሰብኩን ነገሮች ናቸው። ስለዚህም ሰዓቱና ቀኑን የምናውቀው አይደለም። ማርቆስ ወንጌል ምዕራፍ 13 ከቁጥር 32 እስከ 33 ያለውን ክፍል ስናይ ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም ብሎ ያስቀመጠው ነገር አለ እና አንደኛ ተሰሎንቄ ምዕራፍ 5 ቁጥር 1 እስከ 6 ያለውን አነብላችኋለሁ። ወንድሞች ሆይ ስለ ዘመናት ስለ ወራት ማንም እንዲጽፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ ታውቃላችሁ። የሚገርም ነው ይሄ ነገር፣ በጣም የሚገርም ነው። ስለ ዘመናት ስለ ወራት ለእናንተ መንገር አያስፈልግም። የጌታ ቀንን ግን በተመለከተ ድንገት ነው፣ እንደ ሌባ ነው። የጌታ ቀን ግን በተመለከተ ድንገት እንደ ሌባ እንደሆነ ነው የሚናገረው። ሰላምና ደህንነት ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዝ ጥፋት በድንገት ይመጣባቸዋል፣ ከቶ አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀን ልጆችም ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎቹ አናንቀላፋ። ስለዚህ እኛ በድንገት ይደርስብን ዘንድ ከጨለማ አይደለንም ወይም ከሚተኙት ወገን አይደለንም። እኛ በድንገት እንደ ሌባ የሚደርስብን አይደለም ይላል ጳውሎስ ሲናገር። ግን አንድ ነገር አለ። እንደ ሌባ እንዳይደርስብን እንንቃ፣ በመጠንም እንኑር ይላል። እንግዲህ በመጠን የሚኖሩ እየነቁ watch የሚያደርጉ አሉ። ንቁ ሆነው ዘመኑን እያዩ እየዋጁ ለጌታ የሚኖሩ ሰዎች እነኚህ እንደ ሌባ አይደለም የሚመጣባቸው። እንደ ሌባ የሚመጣባቸው ግን ምንድነው? ያልነቁ ወይ ነቅተው የማይጠብቁ even ቅዱሳን የሚሆኑ ዘይት የሌላቸው እንደኛ ቆነጃጅት እንደዛ ያሉት ላይ ግን ድንገት ነው የሚሆነው። ድንገት ነው፣ ወከባ ነው። የዛን ጊዜ ድንገት ነው የሚሆነው። ስለ የተዘጋጁት ግን right away ነው ተዘጋጅተው የሚሄዱት። ስለዚህ የተዘጋጀ ህይወት ያስፈልጋል። የተዘጋጀ ህይወት ያስፈልጋል እና ሰዓቱና ቀኑን አናውቀውም። ወቅቱን ግን መለየት ተሰጥቶናል። ወቅቱን ማወቅ እንችላለን። ስለዚህ አሁን ወቅቱ ላይ ነው ያለነው። ወቅቱ ላይ ነው ያለው፣ እየመዘን ነው ያለው ማለት ነው። ስለዚህ እነኚህ ነገሮች ዝግጅት ማድረግ አለበት። ቅዱሳን ይሄን ነገር ማወቅ አለብን፣ መዘጋጀት አለብን። ንጥቀትና ትንሳኤ ከፊታችን አለ። ከዚህ በረከት ተካፋይ እንድንሆን ከኛ ምን ይጠበቃል? ሁልጊዜ የነቃ ህይወት ያስፈልጋል። በመጠን መኖር ያስፈልጋል። የነቃ ህይወት ያስፈልጋል። የተዘጋጀ ህይወት ያስፈልጋል። ሌላ ክፍሎች ደግሞ እንደዚሁ ማየት እንፈልጋለን። አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 7 እስከ 9 ያለው እናነባለን። እንደዚህ የጌታችን የኢየሱስ ክርስቶስ መገለጽ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁም። እርሱ ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል። ስለዚህ ምንድነው የኢየሱስ ክርስቶስን መገለጥ ስትጠባበቁ ይላል። የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድም የጸጋ ስጦታ አይጎድልባቸውም። የጸጋ ስጦታ የማይጎድልባቸው እነማን ናቸው ሲባል ኢየሱስ ክርስቶስን መገለጡን እየተጠባበቁ የሚኖሩ ህይወት ያላቸው ሰዎች ናቸው። የእግዚአብሔር ጸጋ አይጎድልባቸውም። ምክንያቱም ህይወታቸውን ለእሱ የሰጡ ናቸው። ተስፋቸው እሱ ነው። መሻታቸው፣ ፍላጎታቸው እሱ ስለሆነ የጸጋ ስጦታ አይጎድልም። የክርስቶስን ተስፋ እየጠበቅን ክርስቶስ መምጣቱን ተስፋ አድርገን የማንኖር ከሆነ ግን ጸጋ ከጸጋ መጉደልም አለ። ስለዚህ የሰጠን ጸጋ እግዚአብሔር ወደዛ የሚወስደን ጸጋ ነው። እግዚአብሔርን ወደ መምሰል ዓለማዊነትን የሚያስክድ ጸጋ ነው። ስለዚህ የጸጋ ስጦታ እንደማይጎድልብን ይሄን እንወቅ። ግን ክርስቶስን የመጠባበቅ ህይወት ይኑረን። ተስፋችንን የመጠበቅ ህይወት ይኑረን። ኢየሱስ ደግሞ ለዚህ የታመነ ነው። ሌላው ክፍል ደግሞ ወደ ቲቶ የተጻፈ መልእክት ነው። ምዕራፍ 2 ከቁጥር 11 እስከ 13 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል። እግዚአብሔር ይባረክ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል፣ ወጥቷል። በቃ እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ጸጋ ነው፣ ለኛ የተሰጠ ጸጋ ነው። ጸጋና እውነትን ተሞልቶ ነው በእኛ ያደረው። ስለዚህ ይህ ጸጋ ምንድነው ስራው? አንዳንድ ጊዜ ጸጋ ስንል ተአምር ማድረግ፣ አጋንንት ማስወጣት፣ በሽታ መፈወስ እነኚህ ብቻ አይደለም። ይሄ የእግዚአብሔር እዚህ ጋር ምንድነው ሰዎችን ሁሉ ይሄ የሚያድን ጸጋ አለ። ከምን ያድናል ስንል ከዓለማዊ ምኞት፣ ከኃጢአት የሚያድን ጸጋ አለ። ስለዚህ ምንድነው ይህ ጸጋ ምን ይሰራል ስንል እንግዲህ ይህ ጸጋ አንዱ ስራው ምንድነው? የኢየሱስ ክርስቶስ ክብር መገለጥን የሚጠባበቅ ህይወት እንድንኖር ነው የሚያደርገው። ያለ ነቀፋ እንድንሆን፣ የፊት መጨማደድ እንዳይኖርብን፣ ነጽተን ክርስቶስን እንድንጠብቅ የሚያደርግ ጸጋ ነው። ይህን ጸጋ እግዚአብሔር ያብዛልን። ይህን ጸጋ ስጠን እንበለው። ለሙሽራው የተዘጋጀ ህይወት እንዲኖረኝ፣ በጌታ ፊት የተዋበ ህይወት እንዲኖረኝ፣ ጥሩ መዓዛ ሽታ ያለው ጌታን ጌታ የሚሸት ሽታ እንድኖር የሚያደርግ ይህን ጸጋ አብዛልኝ። ይሄ ጸጋ ይምራኝ፣ ይሄ ጸጋ ያስተምረኝ ብለን መጸለይ አለብን። እግዚአብሔር የታመነ ነው ለዚህ። ስለዚህ ምንድነው የሚለው? የተባረከውን ተስፋችን፣ ይሄ ተስፋችን የተባረከ ነው። ክርስቶስ፣ የክርስቶስ መምጣት፣ የክብሩ መገለጥ፣ ይሄ ለኛ ተስፋችን ነው። የተባረከው ተስፋችንን እርሱም ታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየተጠባበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምራል። ደስ የሚል ጸጋ ነው። እግዚአብሔር ራሳችን በመግዛት በጽድቅ እግዚአብሔርን በመምሰል ለመኖር የሚያደርግ ጸጋ የሚገርም ነው። ዓለማዊ ምኞትና ኃጢአትን የሚያስክድ ጸጋ፣ የሚያስተምር ጸጋ እግዚአብሔር ያብዛልን። ስለዚህ በምድር ስንኖር አሁን ይሄ ለኛ የሚጠቅም ነው። አሁን በምድር ነው ያለነው፣ አልተነጠቅንም። ስለዚህ በምድር ለምንኖር ሰዎች የተባረከው ተስፋችን እየጠበቅን ለመኖር እግዚአብሔርን በመምሰል በጽድቅና ራስን በመግዛት ሕይወት እንድንኖር ኃጢአተኝነትና ዓለማዊ ምኞትን እንድንተው የሚያደርግ የእግዚአብሔር ጸጋ ተገልጧል። ይህ ጸጋን መጠቀም አለብን። በዚህ ጸጋ መኖር አለብን። የመጨረሻው ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 22 እስከ 23፣ ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን፣ በተስፋ ድነናልና። ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። የሚያየውን ማን ተስፋ ያደርጋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን ይላል። ስለዚህ አሁን ተስፋ የምናደርገው የክብር እዚህ ጋር በጣም ይሄን ነገር በጣም እንድናይ እፈልጋለሁ። የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቀን፣ እንዴ የእግዚአብሔር ልጅ አይደለንም እንደኛ? እንዴት ነው የምንጠባበቀው? የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። ዛሬ የሚቃተት ህይወት ለምን አለ እንዴ? ልጅ አይደለንም እንዴ? ልጅ ነን። ግን ይሄ የሚለው ምንድነው? የሰውነታችን ቤዛነት ማለት አካል የምንለብስበት፣ ይሄ የሚበሰብሰውን የምናወልቅበትን የማይበሰብሰው የምንለብስበትን ያንን እስክንለብስ እንቃትታለን። ምክንያቱም የሚያቃትት ነገር ውስጥ ነው ያለነው፣ የሚመች ነገር ውስጥ አይደለም ያለነው። ለእግዚአብሔር መኖር እንፈልጋለን። መንፈስ እግዚአብሔርን ይፈልጋል፣ ስጋ ይጎትተናል። ስለዚህ ይሄ የሚጎትተን መውለቅ አለበት፣ ሌላ አካል መልበስ አለበት። ስለዚህ በምጥ በመቃተት ውስጥ ነው ያለነው። ፍጥረትም ይቃትታል እኮ፣ ነፃ መውጣት ይፈልጋል። በሰው ልጅ መውደቅ ነው ፍጥረት ባርነት ውስጥ የገባው። በአዳም መውደቅ ነው የተረገመች ሆነችው ምድር። ፍጥረት የተረገመው በአዳም ውድቀት ነው። ስለዚህ በሁለተኛው አዳም ደግሞ ነፃ መውጣትን ይፈልጋሉ። ይሄ ሲሆን እንዴት ነው የሚሆነው? የእግዚአብሔር ልጆች መገለጥ ነው። ፍጥረት የእግዚአብሔር ልጆችን መገለጥ ይጠባበቃል። ምንድነው እዚህ ጋር የሚለው? ያን አካል ስንለብስ ፍጥረት ያውቃል። የሰውነታችን ቤዛነት ሲዋጅ፣ አዲስ አካል ስንለብስ፣ ከመቃተት ህይወት ስንወጣ ፍጥረት ራሱ ነፃ ይወጣል። የኛ ነፃ መውጣት ፍጥረት ራሱ ነፃ ይወጣል። በእኛ ምክንያት ነውና የወደቀው፣ በሰው ምክንያት ወድቋል፣ በሰው ምክንያት ነፃ ይወጣል። ስለዚህ ፍጥረትም ይቃትታል። That means እግዚአብሔር በተስፋ ስላስገዛው ነው ካለ ተስፋ አለው ማለት ነው። እኛም ደግሞ መንፈስ በኩራት የተቀበልን ይሄ በኩራት ስላለን አይመቸንም፣ እንቃትታለን። ለዚህ ነው ጌታ ውሰደን፣ ጌታ ሆይ ወደ አንተ መምጣት እንፈልጋለን፣ ጌታችን ሆይ ና። ተስፋ የምናደርገው ምንጓጓው ሁሉ ያ መቃተት ነው በራሱ። ይሄ ከሌለን ወደ ጌታን የመናፈቅና ከጌታ ጋር የመገናኘት ናፍቆት ከሌለን ችግር ነው። ስለዚህም ከዚህ ክፍል የምንረዳው ምንድነው? በተስፋ ነው የዳነው። አሁን ያን ነገር በይፋ የምንቀላቀልበት ግን የትንሳኤው ተካፋይ ስንሆን ነው። የፊተኛው ትንሳኤ ተካፋይ ስንሆን ነው። ስለዚህ ያን የተዘጋጀ ህይወት መኖር አለብን። ያን ተስፋ መያዝ አለብን። እንደሚገባ መመላለስ አለብን።